ቀጥል። ያው ኢየሱስ ዘራፊ ነው፣ ብዙ ነገሮች አሉት።
ስለ ኢየሱስ ክርስቶስ አመጣጥ ሲገልጽ መጽሐፍ ቅዱስ ምድር ላይ ያለ እንኳን ከበረው መጽሐፍ የተረገመም እያለ ገልጾታል። ሲመጣ ሰላም አልሰጡትም እኮ አለ። ሲመጣ ራሱ እንደ ሌባ ይመጣል ብለው ነው የገለጸው። እንደ ሌባ በተግባርም ሌብነት ቸዋል። እንደ መጽሐፍ ደቀ መዝሙሮችን ሌብነት አስተምሯቸዋል። ሄዱና ከዚህ ከፊት ለፊታቸው የሆነች አህያ ታስራ ታገኛ ፈታችሁ አምጡ ይላቸዋል። ተመልከቱ። እዛ ማንም ቢጠይቃቸው ለምን ትፈታላችሁ ቢላችሁ ለጌታ ታስፈልገዋለች ብላችሁ ንገሩት አላቸው። ሄደው እነሱም ያላቸውን አደረጉ። ቀጥታ ሄደው የሰው አህያ ሄደው ፈተው አመጡ። የሰው ሐቅ ያልሆነን የሰውን ገንዘብ ሄደህ እንዴት ነው ዘርፈህ የምታመጣው? አምላክ ነው ካላችሁ ለራሱ ራሱ ለምን አይፈጥርም? የሰዎችን ገንዘብ ሄዳችሁ ፈቶ አምጡ፣ ለጌታ ያስፈልጋል። በቃ ያን ተመልከቱ ምን እንደሚላቸው። ወደ ኢየሩሳሌምም ቀርበው ትንሽ ዝቅ አድርገህ እስኪ ወደ ደብረ ዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ። በጣም በሚገርም ሁኔታ አህያም ውርንጫም ነው ያላቸው አይደል? ሌላ ቦታ ደግሞ ውርንጫ ብቻ እንደሆነ ይገልጻል። መጽሐፍ ቅዱስ ራሱ ይገልጻል። ያ እና okay እንጨርሰው ይሄን። በፊታችሁ ወዳላችሁ መንደር ሂዱ አላቸው። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡ አላቸው። የሰው አህያ ማንም አንዳች ቢላችሁ አለ። ማንም ለምሳሌ ስትፈቱ ጊዜ ለምንድን ነው የምትፈቱት? ተው ብሎ እንትን ብሏችሁ ማለት ነው። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያው ይሰዳቸዋል። ለጌታ ያስፈልጉታል። እንግዲህ የሰው አህያ ማለት ነው። ይሄ ነው ግልጽ የሆነ ሌብነትን ማስተማር ማለት። ሄዳችሁ ፈታችሁ አምጡ የሰው አህያ። ከዚህ ሌላ የምንረዳው ምንድነው? ሌብነት ብቻ ሳይሆን ክርስቶስ በብሉይ ኪዳን ላይ አህዮችን አስገድሏቸዋል አይደል? አንደኛ ምንድነው ዮሐንስ ምንድነው ሁለተኛ ሳሙኤል ነው ምናምን 15:3 ላይ አህያን ግደሉ እያለ አዟል።
እዚህ ላይ ግን ምኑ ላይ እንደተቀመጠ
ዞሮ እንደገና በአህያዋና በውርንጮላ ላይ ተቀመጠ ይላል። ያው እና በአህያዋና በውርንጭላዋ ላይ ተቀመጠ ይላል። እዚህ ጋር ደግሞ
እዚህ ደግሞ በውርንጫዋ ብቻ ይላል።
እዚህ ጋር ደግሞ በውርንጫዋ ይላል። ምንድን ላይ ነው የተቀመጠ? ያጀማ በአህያና በውርንጭላ ላይ ነው ወይንስ በውርንጫ ብቻ ላይ?
እንደዚህም ሊሆን ይችላል።
በሁለቱም ላይ ተቀመጠባቸው ይላል። በነገራችን ላይ ለምሳሌ እዚህ ያለው ማለት ነው በአህያዋና በውርንጫዋ ላይ ተቀምጦባቸዋል። በእነርሱም ላይ ተቀመጠባቸው ይታያቸዋል። 7 ላይ አህያይቱንና ውርንጫዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ። በጫኑ ካለ በኋላ ተቀመጠባቸው ይላል። ሁለቱም ላይ እንዴት ነው ሁለቱም ላይ የተቀመጠ? ተፈልቆ የተቀመጠ ማሳያቸው እስኪ ነበር አይደል? ትንቢቱ ተፈጸመ ማለት ነው። እንዳለ አብዛኞቹ ስለ እርሱ ተነግረዋል የተባሉ ትንቢቶች ወላሂ ላዚም እንዳለ ያልተፈጸሙ ናቸው። እንዳለ ራሱ ስለ እኔ እንዲህ ተብሎ ተጽፏል ብሎ ተናግሮ ኢየሱስ ክርስቶስ የሌለ ነገር የቱ ጋር ነው የተጻፈው? በፍጹም የሌሉ ማለት ነው። ያው እና እዚህ ጋር በአህያይቱና በውርንጫዋ ላይ ተቀመጠባት የሚለው ምን አይነት አቀማመጥ ነው? የቅድሙ ነው ወይንስ ይሄ? የትኛው ትክክለኛ? ይሄኛው ነው ክርስቲያኖች ወይንስ ያኛው ነው? ይሄኛው የተቀመጠባት ይላል። አህያን አስገድሏታል ደግሞ በጣም በሚገርም ሁኔታ እዚህ ጋር ለጌታ ታስፈልገዋለች። ይህ ፍጡር መሆኑን በደንብ የሚገልጽ ነው። ጌታ የሚለው ራሱ የመለኮት ጌትነት እንዳልሆነ በደንብ ያሳያል። ግልጽ ነው አይደለ?
ጌታ አህያ ታስፈልገዋለች። ለማን? ለአምላክ። አስባችሁታል? Okay፣ አህያ እንዳስገደላት ደግሞ እንመልከት። አህያን አስገድሏታል በብሉይ ኪዳን ላይ። በአዲስ ኪዳን እንደገና ሊፈልጋት፣ በአዲስ ኪዳን ሊፈልጋት ብሉይ ኪዳን ላይ አስገድሏት ነበር። አውጣላቸው አንድ አህያውንም ግደሉ የሚለውን አውጣላቸው። መጽሐፈ ሳሙኤል ቀዳማዊ 15:3። መጽሐፈ ሳሙኤል ቀዳማዊ 15:3 ላይ አውጣላቸው። ተመልከቱ፣ ኢየሱስ እዚህ ጋር አህያን አስገድሏታል በብሉይ ኪዳን፣ ግደሉ አህያውን ሁሉ ብሏል። ዞሮ እንደገና በአዲስ ኪዳን ይፈልጋል አህያ። ተመልከቱ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። በቀለኛ አምላክ ነው። በቀለኛ አምላክ ነው። በቀሉ ደግሞ የሚገርመው ሁሉን በማጥፋት ላይ ነው፣ እንስሳትን ሳይቀር። ያው ቀጥሎ የሚናገረው ነው። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ። ታታታ የፍቅር አምላክ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም አለ። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። አህያን አስገድሏት እንደገና ዳግም በአዲስ ኪዳን ላይ ለጌታ ታስፈልጋለች አህያ ብሎ መናገር አስገድለህ ቀን ደብድበኸው ማታ እፈልግሃል። ይሄ በጣም ነውር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሐዲስ ላይ? ማታ ሚስትህን አብረሃት ልተኛ ቀን አትደብድባት ብለው ተናግረዋል። ሚስትህን በጣም shame እንደሆነ ተናግረዋል። ግልጽ ነው። አንተ ልትጠቀምበት የሆነን ነገር በኋላ ልትጓጓዝባት አህያን ክርስቶስ መጀመሪያ እሷን አስገድለህ ማስጨፍጨፍ ይሄ አግባብ አይደለም። ግልጽ ነው። ይሄ ነውር ነው። ክርስቶስ ያደረገው ነገር እውነት እውነት እልሃለሁ ትንቢቱ ራሱ በዚህ ከሆነ በየትኛው ነው የተፈጸመው? እንዳጠቃላይ በአህያይቱና በውርንጭላ ላይ ተቀመጠ ይላል። ተቀመጠባቸው ይላል። እንዴት ተቀመጠባቸው? ሰው እንዴት ሁለት እንስሳ ላይ በአንዴ ይቀመጣል? ታሳዩናላችሁ፣ ታሳዩናላችሁ። ከባድ ነው ሐቂቃ። እና ዳግም ሲመጣም እንደ ሌባ ሆኖ ይመጣል ይላል መጽሐፍ። آتي كاللص ይላል። ልክ ሌባ ሆኜ እመጣለሁ ይላል። እንደ ሌባ ብሎ ይገልጸዋል። መጀመሪያም ሌብነት ነበር ያቸው ይለናል ደግሞ መጽሐፉ። ቅዱሳኖች ለምን አትገቡም? ራእይ 16:15 ላይ ምን ይላል? ኢየሱስ ክርስቶስ በምን ሁኔታ እንደሚመጣ ራእይ 16:15 እነሆ እንደ ሌባ ሆኜ እመጣለሁ። እንዴት እንደገለጸው ኢየሱስ ወላሂ የሚመጣ ነው ይሄ ነው። በመላእክቶች ታጅቦ ይመጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ከግራው አንድ መልአክ ከቀኙ አንድ መልአክ አጅበውት ይመጣሉ።
እጅግ በጣም ውብ እንደሆነ ይገልጻል። ነቢ ሰለላሁ ዐለይሂ ወሰለም በጣም እንደሚያምር ገልጸዋል መሲሁን። እንደ መጽሐፍ ቅዱስ ግን በጣም ማስጠሊ እንደነበር ታውቃላችሁ። በጣም ማስጠሊ እንደነበር ተገልጿል መጽሐፍ ቅዱስ። ሙሉ ክርስቲያኖች ያምናሉ። በደሙ ተፈወስን ምናምን የሚባለው ስለ እርሱ ነው አይደለም? ኢሳይያስ 53 ላይ አጣላቸው ከአንድ ጀምረህ አንብበው ስለ እሱ እንደሚናገር ያምናሉ። ኢሳይያስ ማስጠሊ እንደሆነ ተናግሯል። እዚያ ላይ በየጊዜያችን ቄሶች ራሱ ንግግራቸው አለ ለመዳን ምክንያታችን ስለሆነ እንጂ መልኩ መልከ ጥፉ እንደነበር ብለው ይገልጻሉ። ተመልከቱ፣ እዚህ ጋር ስለ ኢየሱስ የተነገረ ነው። የሰማነውን ነገር ግን አምኗል። የእግዚአብሔርን ክንድ ለማን ተገልጧል? በፊቱ አለ በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ስለ ክርስቶስ ነው። መልክና ውበት የለውም አለ። ባየነውም ጊዜ እንድንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ እያለ ይገልጸዋል። ያው ነው ስለ ክርስቶስ ነው ብለው ያምናሉ። ይሄንን የሕመም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛ አላከበርነው። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን ስለ እንደተመታ በእግዚአብሔር እንደተገሰፈ እንደተቸነከረ ቆጠርነው እያለ ይገልጻል። ያው ስለ በእርሱም ቁስል እኛ ተፈወስን ስለ እርሱ ነው አይደል ብላችሁ የምታምኑት? ያው እና ይሄ ማስጠል እንደሆነ ይገልጸዋል። እዚህ ጋር ምንም መልክ የሌለው መልክና ውበት የለውም ደም ግባት የለውም ተብሎ ተገልጿል። ደም ግባት የለውም ተብሎ ተገልጿል። አሁን የቱ ጋር ወስደና ደግሞ ዕብራውያን 1:8 ብዙ ጊዜ ስለ ልጁ ግን ብለው የተናገሩትን ስለ ኢየሱስ ክርስቶስ አድርገውታል። ስለ ልጁ ግን አምላክ ሆይ የሚለው እሱን የተናገረበትን ቀጥታ መዝሙረ ዳዊት ላይ ስንሄድ ደግሞ ስለ ልጁ ተብሎ የተነገረው ሰው በጣም መልከ መልካም እንደሆነ ተገልጿል። ስለዚህ ያ እርሱን አይመለከትም ማለት ነው። ዕብራውያን 1:8፣ ዕብራውያን 1:8።
ወደ መዝሙር እንሂድ ወይስ ዕብራውያን 1:8 ላሳይ?
ዕብራውያን 1:8ን ስለ ኢየሱስ ነው ብለው ስለሚያምኑ አንዴ ነው። ስለ ልጁ ግን አምላክ ሆይ የሚለውን okay። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ይህ የት እናገኘዋለን? መዝሙር ጋር እናገኘዋለን። ሂዳ እንደዛ ተቋል አይደል ያለበት መዝሙር ስንት ነበር? ካላወቀው አንዴ አወጣዋለሁ። Okay፣ መዝሙር ላይ ነው አይደለ? አዎ።
ቁጥር 6።
አሁን እሱ ያ እንግዲህ ስለ ኢየሱስ ነው ብለው ነው ስለ ልጁ የሚለው የተናገሩት አይደለ? አሁን ከላይ ጀምረን እናንብበው። ከአንድ ጀምረህ አንብበው። ተመልከተው፣ 3 ላይ እዩ። በጣም የሚያምር ሰው ውበት ያለው እንደሆነ ይገልጻል። ያና 2 ላይ ምን ይላል? ውበትህ ከሰው ልጆች ይልቅ ያምራል ተብሏል። ይሄ ሰው ሞገስ በከንፈሮች ፈሰሰ፣ ስለዚህ እግዚአብሔር ለዘላለም ባረከህ እያለ ይገልጸዋል። ኃያል ሆይ በቁንጅና በውበትህ ሰይፍን በወገብህ ታጠቅ እያለ በጣም ውበት ያለው ሰው እንደሆነ ተገልጿል። ኢሳይያስ ደግሞ ውበት የለውም እያለ ነው። ታዲያ ውበትህ ከሰው ልጆች ሁሉ ያምራል የተባለው ማን ነው? አነስ ኢብኑ ማሊክ ምን አለ? كان رسول الله صلى الله عليه وسلم أحسن الناس وجها ይላል። ከሰው ልጅ ሁሉ በጣም ውበት ያላቸው ነበሩ ነቢ ሰለላሁ ዐለይሂ ወሰለም ይላል። ግልጽ ነው አይደለ? ስለዚህ ይህ ክርስቶስን አይመለከትም ማለት ነው። ይህ ክርስቶስን ይሄ አምላክ ሆይ ስለ ልጅህ ምናምን የሚለው እርሱ ነው።
Hello።
ምክንያቱም ኢሳይያስ ውበት የለውም።
ይሰማል?
ተረጋጋ በእናትህ።
ይሰማል?
ይሰማል ይሰማል። አቤት ምን ልትነግረን ነው?
አይ አረዳዳችሁ ነውና አዲስ ኪዳን ላይ ሲጀመር ኢየሱስ ክርስቶስ ሲመጣ የባሪያ መልክ ይዞ መጣ እንጂ በሰማይ የባሪያ መልክ አለው ማለት አይደለም።
እሺ።
ገባችሁ አይደል?
ኢየሱስ አምላክ ነው ብለህ
ዳዊት ደግሞ ብሉይ ኪዳን ነው።
ቆይ በቃ ኢየሱስ አምላክ ነው ብለህ ታምናለህ?
ቆይ እኔ ለመመለስ የገባሁት ቆይ አንድ የሆነ ነገር ልናገር።
እኔ ለመመለስ የገባሁት መጀመሪያ ላይ ስታወሩ የነበረው ነው። እናትና አባትህን አክብር የሚለው እሱ ጋር ልመለስላችሁ አንዴ።
ለእሱ ነው የገባኸው?
ኤፌሶን ላይ ነው። ኤፌሶን ላይ የለው።
ገብቶኛል። ለእሱ ነው የገባኸው?
አዎ ለሱ ነው የገባሁት።
ስለ ኢየሱስ አምላክ ነው የሚለው ማስረጃ ትሰጠናለህ ወይስ just እሷን ብቻ አውርተህ ነው የምትወጣው?
በኋላ ይሄዳለሁ እሱ ጋር። ይሄንን ልመልስ፣ እዚህ ውስጥ ብዙ ሰው ስላለ ብዙ ሰው እየተሳሳተ ስላለ እሱን ልመልስና ወደ ሌላ እንሄዳለን።
እሺ ቀጥል፣ ሀሳብን ቀጥል።
እሺ ኤፌሶን 3:2 ላይ ጳውሎስ እንዳለው ቀዳም ቀዳ እንትን የምትቀድመዋ ሕግ እቺ ነች ነው ያለው በአዲሱ ትርጉም ማለት ነው። ይሄንኛው የድሮ ትርጉም በትክክል አልተተረጎመም። አንዳንድ ስህተት አለው።
እሺ ግሪክ እንችላለን።
መግቢያ ላይ ተጠቅሷል እኮ ስህተት አለውና
ምንም ግሪክ ስለምችል ወደ ግሪክ እንሂድ።
ቀዳሚዋ ማለት
በቃ ወደ ግሪኩ እንሂድ። እሺ።
እሺ ችግር ቆይ ልንገርካ።
ምንም ምን እንደምናገር
አሁን ለምሳሌ እኔ የ elementary ተማሪ ነኝ። ቆይ ልናገር አንዴ። የ elementary ተማሪ ነኝና ለብዙ ሰው ወንጌልን እናገር ነበር። አንዳንዴ ያው ለጓደኞቼ ምናምን እናትና አባቴን አላከብርም ነበር። እውነተኛ ታሪክ ነው የምነግራችሁና አንተ እኮ እናትና አባትህን አታከብርም እንዴት ስለኛ ይሄንን ትነግረናለህ ይላል።
አሁን ምን ያገናኘዋል ከክፍሉ ጋር? አሁን አንተ ከምትነግረን ጋር ምን ያገናኘዋል? Hello፣ አይሰማም? ድምጼ አይሰማም? ድምጼ አይሰማም? ትርጉም አሁን ደግሞ ትርጉሙ ላይ ነው ማለት ጀመረ። ደግሞ ምንም ትርጉም ላይ ምንም ነገር የለውም። Just ጳውሎስ ተሳስቷል ነው clearly። በቃ እዚህ ክፍል ላይ መከረና ተናገረ። በምድር ላይ እድሜያችሁ እንዲረዝም አለና አባትና እናትን አክብር፣ እርሷም የፊተኛይቱ ትእዛዝ ናት አለ። እርሷ ፊተኛይቱ ትእዛዝ ናት ብሎ ነው። ሲጀመር ማንም በክርስቶስ ትምህርት የማይኖር አምላክ የለውም ይላል። በክርስቶስ ትምህርት ሊኖር ይገባው ነበር። የክርስቶስ ትምህርት የሚለው ደግሞ ከትእዛዛቱ ፊተኛይቱ አንድ አምላክ እንዳለ እወቁ፣ ጌታ አምላካችን አንድ ጌታ ነው የሚለውና አምላክን ራሱን መውደድ ነው። አንድ አምላክ መኖር ማመን፣ ከዛ አምላክን ራሱን መውደድ ነው። ይሄ ፊተኛው ትእዛዝ ነው። ሌላ ነገር የለም እዚህ ላይ። ከዛ በኋላ ነው ሌሎቹ ባልንጀራህን ውደድ የሚለው ይቀጥሎ ይመጣው። ጳውሎስ ግን የመጀመሪያ አድርጎ ይሄንን ቀይሮት ለራሱ ተጠቀመው ነው እና ምንም እንትን አላለም። ሌላ ክርስቲያን እንትን ካለ ይግባ። እሸቱ መጣ እስቲ።
እንትና እስቲ ቻርጀር አቤት፣ ቆይ ቻርጅ ላይ ያደረኩ ነኝ አባዬ።
እሸቱ ሰላም ነው።
አንተ ዛሬ ብዙ ጊዜ እየገባህ ነውና እዚህ ጋር ጥያቄ ልጠይቅሽ። አሁን ያነሳ ነው አሁን እያነሳን ነበርና ኢየሱስ እንዴት ነው የሆነው? ማለቴ በውርንጫዋ ላይ ነው ሁለቱም ላይ። እዚህ ጋር አሁን ማቴዎስ ወንጌል ምዕራፍ 21 ላይ አህያና ውርንጫ እንዲመጣለት አዞ ነበር። ከዛ አመጡለት። ከዛ ቁጥር 7 ላይ አህያዋንም አመጡለት፣ ልብሳቸውንም በእነሱ ላይ ጫኑ ይላል። በእነሱ ላይ ነው የሚለው፣ ባቸው ይላል፣ ተቀመጠባቸው ይላል። እንዴት ሆኖ ነው አህያም ውርንጫዊቱ ላይ የተቀመጠው? አይ እስቲ ክርስቲያን ገብቶ ያስረዳን። ድጋሚ invite ላድርገው። ሄራ ታስረዳን በቃ ካለች።
አንድ የምትለኝ ነገርስ ይሰማል?
እባካችሁ አስረዱ። ይሰማል።
ደምሌ ሳብከኝ። እኔ በአንተ ስንት ተወቅሼ ምናምን ነው የመጣሁት።
Guest ስልክ አያስገባኝም ተብያለሁ እና guest ሲልኩ አስገባቸው።
የለም፣ ማንም guest ላይ የለም። በነገራችን okay፣ ክርስቲያን ሆኖ guest ልኮ ማላስገባው ሰው የለም፣ የለም፣
እሺ።
ማንም የለም።
አሁን ምን ነው ማስረዳክሽ እኔ?
እስቲ እንዴት እንደተቀመጠ ማለት እንዴት እስቲ ተቀመጠባቸው የሚለውን part እስቲ አስረጅ።
ሀዋ የምትባየው ልጅ ግን ማለት ነው ከቻልሽ ተፋችኝ። እሺ ማኪያ ለእኔ አታውቂም አይደለ? በቃ ዝም፣ አንዳንዴ ዝምታ ወርቅ ነው።
ምን ኧረ ቆይ ቆይ ኧረ ቆይ እንዴ ምንድን ነው ይሄ እኮ መድረኩ እንዳይበላሽ ምን እያላችሁ ነው እንዴ? እዚህ ጋር እያወራን ነው፣ ወሳኝ ነገር እያወራን አይደል?
እሺ ምን ላስረዳክ? አይ ምን ላስረዳክሽ እኔ?
ይኸው እዚህ ጋር እንዴት እስቲ ክርስቲያኖች እንዲገቡ እኮ ነው። እስከዛ ድረስ እስቲ motivate አድርጋቸው።
ያው ወሳኝ ሰው ገባና ጭምቅ እናረጋታለን። ዛሬ
ወይ ሂሩ።
ስማ።
አልሐምዱሊላህ አላሁመ ለከል ሐምድ። እንዴት ነሽ?
አለሁልሽ እማኮ።
አልሐምዱሊላህ እኔ በጣም ደህና ነኝ ሐቢብቲ።
እኔና አብዱከሪም ልንጨምቅሽ ፈልገናል እና ፈቃደኛ ነሽ?
እኔ እንኳን መጨመቅ አልችልም። ሳለመ እህቷን እሱን አስገቡና ጭመቁ።
ሳላ አቡ ሳላ ነው። አቡ ሳላን invite የላኩለት ለምንድን ነው የማይገባው? አንተ ምን ማለት ነው? አቡ ሳላም ልኬለታል። ሳላ ከመጣማ በቃ ይሄ እኮ ሲጀመር አለቀላችሁ ክርስቲያኖች። ይሄ part ላይ ሳላ በጣም ነው እንትን ያለበት።
ምናምን ከሆነ አላነብልክም እውነት።
እንዴ ለምን ገድል አላስነብባትም? አንቺ እኮ በቃ ሀሳብ ይኸው ገድል አጠገቤ አለ ሞልቷል ደግሞ እና ምረጭ ደስ ያለሽ።
No አላነብም ገድላት።
እሺ አስገባኝ እያለ ነው። ሳላ ኔትወርክ ደግሞ ቀይ ሆኗል። የሆነ ያ እሸቱን ላስገባው እስካሁን ድረስ እሸቱ እንግዲህ በጣም ገብቶ ገብቶ እየወጣ ነው ብዙ ጊዜ ጥሩ ነው።
ለብሉልኬር ይቅርታ ግን በቴክኒክ ችግር ነው የወጣውና እየተመላለስኩ ያለው።
ኧረ ችግር የለውም ችግር የለውም።
አንድ እድል ትሰጥኛለህ? ያንተን አጀንዳ አወራለሁ። ያንተ አጀንዳ አስመልክቼው
አልገባ አጀንዳ እስቲ የፖለቲካ ቋንቋ ተውና አልገባኝም። አጀንዳ ምናምን ሳይሆን ቀጥታ እኔ ጥያቄ ይሄ ነው፣ እሱን መልስልኝ ነው።
ስለ ኢየሱስ ክርስቶስ አምላክ መሆኑ አምላክ አይደለም ያም የክርክሩ ይሄን ይመስለኛል።
ቅድም ነበር እሱ ቅድም አንተ እያለ ይኸውልህ አይደል እሱ ቅድም ገብተህ እያለ እሱን አውርተን ስንት ክርስቲያን ገብቶ ገብተን ወተን ምናምን አሁን ብዙ ተፈጥሮ አሁን እዚህ ውርጫዋና አህያዋ ላይ ደርሰናል።
ነው አይደል?
አሁን አንተ ውርጫዋና አህያዋ ድረስ እሷ ላይ ቀጥል።
እሺ ምን የሚል ነገር ነው እዛ ላይ ደግሞ? እሺ ይቅርታ ወጥቼ ስለተመለስኩ ነው።
ማቴዎስ ወንጌል ምዕራፍ 21 ላይ ቁጥር 2 ላይ እንዲህ ይላል። ቁጥር 1 ላይ ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ሁለት ሰው ላከ። ምን አላቸው? እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረች አህያ ውርንጫም፣ አህያ ማለት ውርንጫም ከእርሷ ጋር ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ አለ። ያው በአህያ ላይ ተጭኖ ለመውጣት። ከዛ ቁጥር 7 ላይ አህያይቱንና ውርንጫዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም ይላል። እንዴት ሆኖ የተቀመጠባቸው ማለት አህያና ውርንጫ ላይ እንዴት ነው? እንደዚህ ነው? እንዴት ሆኖ ነው የምትቀመጠው? እስቲ አስረዳ።
እስቲ ድገምልኝ። አሁን በፊት መጽሐፍ ቅዱስ አልጀመርኩም፣ አሁን መጽሐፍ ቅዱስ ጋር ደርሻለሁ እና ቦታውን እያነበብኩ እሄዳለሁ እኔም ማለት ነው።
ቁጥር ስንት በቃ ማቴዎስ 21 7 27 21 7።
ማቴዎስ ወንጌል ቆይ ባህር በኩል አንደኛ 21:7 ማቴዎስ 21:7 ነው አይደል? እሺ አነባለሁ።
እኔም hard copy አለኝ በነገራችን ላይ እኔም አለኝ። እሺ አንብባ።
7 ቆይ ቆይ አወጥቼ እያወጣሁ ነኝ አወጥቼ ደርሻለሁ። ቆይ
ሂራ እያገዝሽው እሺ።
21:7 አውጥቻለሁ። ቆይ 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 ደርሻለሁ። ይቅርታ 22 ነው። 21:7 ቁጥር እንዲህ ይላል። 4 ቁጥር 5 ቁጥር እሺ።
Mootichi yommus baay'ee aaree loltoota isaa ማቴዎስ 21:7 ቁጥር እንዲህ አይልም። ስለ ውርንጭላ አህያ አያወራም። እዚህ እኔ ጋር ያለ መጽሐፍ ላይ ሌላ ነገር ነው የሚያወራው።
ማቴዎስ ወንጌል ምዕራፍ ማቴዎስ ወንጌል ምዕራፍ ቆይ ቆይ ቆይ፣ ማቴዎስ ወንጌል ምዕራፍ 21 ቁጥር 7 እኮ ነው ያልኩህ።
ምዕራፍ 21 7 ቁጥር ነው አይደል?
ምዕራፍ 21 ቁጥር 7።
21 አዎ እኮ ስለ ይሄን ስለ አህያን አወራም።
ካሜራ ኧረ እባክህ በቃ ያንተ Bible ተበረዘ ነው።
ምን ስለምን ያወራል?
ክፈትልኝ። ካሜራ ክፈትሽ። ካሜራ ከፍተህ አሳየን።
የማቴዎስ ወንጌል
ማቴዎስ ወንጌል ለአንተ ብቻ
አይ በኦሮምኛ ስላለ ብዬ ነው እኮ እኔ ብዙ ጊዜ
ለአንተ ለብቻ መቼስ አዲስ የተለየ ወንጌል
No እኔ በአማርኛ ተርጉሜ ነው የሚነግርህ። ማቴዎስ ወንጌል ምዕራፍ 22 ቁጥር እያነበብኩ ነኝ።
አንተ ችግር የለም።
ይቅርታ ይቅርታ ይቅርታ።
የተለየ ኦሮምኛ።
Sorry. Okay, 21 okay። ቆይ ቆይ ደርሼበታለሁ። ቆይ ቆይ አሁን 6 6 7 ከ7 ጀምሮ Kana irratti dubartoonni dhaqanii akkuma Yesuus isaan ajaje godhan harree ilmoo sana ishee wajjin fidan uffata isaanii irra buusan.
ተሳስተህ ነው ኧረ ግባ ኦሮምኛ እያወራ ነው።
አዎ በቃ ትክክል። አሁን ቀጥል ቀጥል። ሁለት አህያ አይደለም አንድ አህያ ነው መጽሐፍ ቅዱስ እኔ ጋር ያለ ላይ ማለት ነው።
ቁጥር 7
እሱ ነው አዎ ቁጥር 7 አዎ
ቁጥር 7 ላይ አንብብ አንብብ እስቲ። እሺ ምን ይላል?
እኮ እኔ ጋር ያለ መጽሐፉ በኦሮምኛ ነው። በኦሮሚያ ላይ አንድ አህያ አምጦ ይላል እንጂ እኮ ውርንጭላውና እናቱን አይልም።
በቃ ከየት ነው የተተረጎመው ያንተው?
እ
ከየት ነው? እኛ አሁን ሁለቱ እኛ ከየት ነው አዲስ ኪዳን የአዲስ ኪዳን የተጻፈው በግሪክ ነው። ግሪኩ ላይም እንደዛ ይላል።
በአማርኛም
እንግሊዘኛም ቆይ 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 እንግሊዘኛውም እንደዛ ይላል። አማርኛ ሶስቱም ይላሉ። ያንተ ምን ከየት ነው የሚቀዳው? በመንፈስ ቅዱስ ነው እንደሚቀዳው? ማን የተረጎመው?
አሃ No ማለት እኮ ሁለት አህያ ላይ አይልም። በአማርኛም በዚህ
ይኸው አህያ አንብበው። እሺ ኦሮምኛ የሚችል ሰው አስገቡ እባክህ።
እሺ እስቲ አንድ እስቲ ስለማንስማማሽ ከዛ ያንተ ይነበብልኝ።
አሁን አንተ አማርኛው ተጠቀም፣ አያገባንም። እኛ ኦሮምኛ ሲጀመር አያገባንም፣ አልጠቀምም። አያገባኝም እኔ ኦሮምኛ። እሺ በቃ ባጭሩ ሌላ common የሆነ ቋንቋ Bible አምጣ እንዴ።
ማለት እኮ ቁርአን ራሱ እኮ በአረብኛ ነው ያለ እኮ አንተ በአማርኛ አይደለም የተጻፈው።
እንዴ እኮ አረብኛማ ቆይ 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 ዝም በለኝ።
አንተ ራሱ እኮ ገና ከሰው ለምደህ እኮ በአረብኛ ነው። ከሰው ገና
የወረደው ቁርአን በአረብኛ ነው። የወረደው ቁርአን በአረብኛ ግሪክ ከሆነ ችግር የለውም። ግሪክ አዲስ ኪዳን የተጻፈው በግሪክ ነው።
No እሱን ሳይሆን እኮ ችግር የለም።
በግሪክ እናውራ በቃ።
ቁርአን ራሱ እኮ በአረብኛ ነው የተተረጎመው የተጻፈው።
በቃ
አንተ ራሱ እኮ አንብበህ አታውቅም።
እኮ
ገና ትርጓሜ ታስፈልጋል።
አይ በቃ በቃ አተለፍ ቁርአን በአረብኛ ነው የወረደው።
ስለ አይ እኮ የለም ብዬ ነው መጽሐፉን እኮ አማርኛ በአማርኛ
እኛ ቆይ አንዴ ዝም በለ፣ አንዴ ዝም በለ። ሰውዬው ያሟል ወራ ነው። እነዚህ እንትን ካልተደረገ ቃታል። ድጋሚ ግባ፣ ድጋሚ guest ልከህ ግባ። እንዴ ኦሮምኛ እኛ ምን አገባን? ሲጀመር እኮ በአረብኛ እኛ እኮ አረብኛውን ሲጀመር ራሱ የምንጠቀመው ቁርአን ሲጀመር እኛ አረብኛውን የምንጠቀመው እኮ እንዴ የራሱን እንትን ወደኛ ሊያላክክ ነው። እኛ ሲጀመር ትርጉም አንጠቀም፣ አረብኛውን ነው የምንጠቀመው ከመነሻው ራሱ አረብኛውን ነው የምንጠቀመው። ስለዚህ አያገባንም። እኛ ኦሮምኛውን አልጠቀምም ወይ አማርኛውን ይጠቀማል ወይ እንግሊዝኛውን ይጠቀማል። አይ ትርጉም ጠቀሙ ካለ ወደ ግሪኩ ይጠቀማል። አለቀ። ገባኝ እኔ እንደማውቀው ሲጀመር ኦሮምኛው የተተረጎመበትን መጽሐፍ መክፈት ስለምንችል አያገባንም፣ አያገባኝም።
Okay እህ እሺ፣ ችግር የለም። ኦሮምኛ ተዋለው እና በአማርኛው ቀጥልኝ።
እሸቱ
እሺ።
አማርኛ ይሻላል፣ ግሪክ ይሻላል? ምረጥ በቃ ከሁለት አንዱ።
ግሪክኛ አልችልም። ትንሽ አማርኛ የምችለው ከኦሮምኛ ቀጥሎ።
የተጻፈበት አዲስ ኪዳን የተጻፈው በግሪክ ነው። ስለዚህ ወይ በቃ ግሪኩን እንጠቀማለን፣ ካልሆነ ግን አማርኛውን እንጠቀማለን። ከዛ ውጭ እኔ አልሰማም ሌላ ቋንቋ። ያንተው ወይ ከአማርኛው ነው የሚቀዳው ወይ ከግሪኩ ነው የሚቀዳው፣ ከሁለት አንዱ።
አሁን
ደግሞ አካባቢ ትርጉም ያንተ ገብቶሃል ወይ?
ግሪክኛ ስለማልችል በአማርኛ ቀጥል ነው ያልኩት። በአማርኛ ምርጫ አማርኛ አድርገናል።
በቃ ታዲያ ይኸው አለ ለአማርኛው screen ላይ ተከፍቶላል።
እሺ አያነባ ያው እያየሁ ነኝ።
ይኸው ቆይ ተመልከት፣ ይኸው ግሪኩን ከፍቼዋለሁ። ግሪኩ ከጎኑ እንግሊዝኛ አለው ከፈለክ። ይኸው ካየህ they brought the donkey and the colt ይኸው ፖለን ይላል። ሁለቱ and ብሎ ሁለቱንም ነው የሚያስቀምጠው፣ አህያም ውርንጫዋንም።
እዚህ ጋር ሁለቱንም ያስቀምጣል።
በአማርኛ Okay።
ግሪኩ ላይ ሁለቱም ያለው፣ አማርኛውም እንደዛ ነው ያስቀመጠው። ስለዚህ ኦሮምኛው ከዚህ ከሸሸ የራሳችሁ ስተረጉሙ ቀላቅላችኋል ነው የሚሆነው። ገብቷል። አዲስ ኪዳን የተጻፈው በግሪክ ነው። ግሪኩም ሁለቱን ካስቀመጠ በቃ አለቀ። Case closed። ገብቷል።
እሺ።
ስለዚህ አሁን ቀጥል ወደ ጉዳይ።
እሺ ቀጥል።
ሳላ ኔትወርክ እያስቸገረ ነው። ይኸው አነበብኩልህ። እዚህ ጋር በውርንጫዋም አመጡለት፣ ልብሳቸውንም በእነሱ ላይ ጫኑ፣ ተቀመጠባቸው ይላል። ተቀመጠባቸው ይላል። ሁለቱ ላይ እንዴት ሆነ?
አህያና እናቱ የሆነች አህያና ውርንጭላ የሆነች ላይ ማለት ነው። ከዚህ okay።
ተቀመጠ አይልም፣ ተቀመጠባቸው ነው የሚለው፣ plural ነው።
ተቀመጠባቸው። አዎ እያነበብን ያለው እሱ ነው። አዎ እንዲህ ይላል።
ስለዚህ እንዴት ልታደርግ ነው?
አዎ እንዲህ ይላል።
እዚህም ጋር ያው plural ግሪኩም ላይ ካየ እዚህ ጋር ተመልከት። ይኸው he sat on them ነው የሚለው፣ እነሱ ላይ ነው የሚለው፣ አንዱ ላይ አይደለም።
Sat on them Yeah አንድ ብቻ ያሳይ። አዎ።
ስለዚህ ሁለቱም ላይ አሁን አስረዳ እንዴት እንደተቀመጠባቸው።
Okay እዚህ ላይ ያንተ ጥያቄ እንዴት ሁለት አህያ ላይ ተቀመጠ ነው? እሱ ወይስ ምንድን ነው ሀሳብህ? ያንተ ጥያቄ?
አንተ ራሱ እንዴት ጥያቄ አልተፈጠረብህም? አህያና ውርንጫዋ ላይ የተቀመጠባቸው ሲባል እንደዚህ ነው የተቀመጠው ነው ወይስ እንደዚህ ነው የተቀመጠው ነው? አንተ የምታውቀው ሌላ የተቀማመጥ ካለ ንገረን።
በጣም አሪፍ ነገር ነው። መልስ ልንገሪ።
እሺ ንገረኝ።
ይሄም ቦታ እሺ፣ ይሄም ቦታ ማለት ነው እኔ የተሰበኩት ቋንቋ በአማርኛ እና በኦሮምኛ ቃል ተሰብኬያለሁ። ለመጀመሪያ ጊዜው ከትክክለኛ መጽሐፍ ቅዱስ አህያና ሁለቱ አህያ ላይ እንዲተቀመጥባቸው የሚል ነገር ጽሁፍም አይቼም ተሰብኬም አላውቅም። ከኦሮምኛ አሁን አንብቤ check አድርጌያለሁ። አንድ ብቻ አህያ መሆኑን የምናገረው አሁን በአስቸኳይ አማርኛውን ውስጥ ገብቼ ፈልጌ no no፣ አማርኛ ከጎረቤቴ ውስጥ አድርጌያለሁ መጽሐፍ ቅዱስ
ኦሮምኛው ከየት ነው የተተረጎመው? ኦሮምኛው ከየት ነው እስኪ ክፈት፣ ካሜራ ክፈትና ሳይን ይኸው ኦሮምኛ የሚችል ሰው መጥቷል።
በእንግሊዝኛ። እሺ።
ይኸው ሳላና አውራ።
ይሄ እኔ ጋር አለ። እኔ ራሱ በኦሮምኛ ከፍቻለሁ። አቤት።
አንብበው እስኪ አንብበው።
በአማርኛ ውስጥ በኦሮምኛ?
ኦሮምኛውን አንብበው እስኪ።
እሺ፣ በጣም ቆይ light ኡ ከፍቻለሁ እና ፊት ለፊት አድርጌ አነባለሁ በጌታ በኢየሱስ ክርስቶስ ስም። ምዕራፍ 21። Isaan Yerusaalemitti dhiyaatanii gara gaara Ejersaa Beetfaagee yommuu ga'an, Yesuus bartoota lama ergee, "Ganda fuullee keessan jiru sana dhaqaa, achumaan harree yaabbii hidhamtee ilmoo ishee bira dhaabattu in argattu. Hiikaatii naa fidaa." ትሰማለህ አይደል? ግን ትሰማለህ አይደል አባቱ?
Deem.
እሺ።
Deemi hin dhagayaa jira.
Harree dhaabbattu In argattu, hiikaatii naa fidaa.
Deemi.
Namni tokko yoo waa isin jedhee immoo, "Gooftaatu dhimma isaanii qaba. Utuu hin turinis isaan hin deebisa" jedhaa ittiin jedhe. Isaaniin jedhe. Kun immoo wanti raajichi jedhe akka fiixaan ba'uuf ta'e. Inni namoota Xiyoonitti hima, mootiin keessan gad of deebisee kunoo inni harree yaabbii keessaa
Gaafii si haa gaafadhu. Qoy, gaafii si haa gaafadhu. Ay, isa osoo hin ta'in ati kabiraa dubbisaa jirta ati.
kunoo inni
Ani isa hin gaafanne, mucalleen isa hin gaafanne.
No, ሰባት ቁጥር ላይ እየመጣ አዎ ከመጀመሪያ ጀምሮ ሰባት ቁጥር ላይ
አሁን እሱ እያደረገ ያለው አንዷን አህያ አንዷን አህያ ነው እያወጣ ያለው። አይ lakkoofsa san dubbisiisin hin jenne, boqonnaa sanirraa gaafii sin gaafanne. Dura dhagaye wanni namni sin jedhu.
በቃ ሰባት ቁጥር ጋር ልግባ።
እሱ እያነበበ አይ ቆይ አንዴ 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 ተረጋጋ brother።
ሰባት lakkoofsa 7 nan dubbisa. Lakkoofsa 7 dhaggeeffadhu.
እሸቱ ዝም ብላለች።
እሺ dubbisi.
እሺ harree sana ilmoo ishee wajjin fidanii uffata isaanii irra buusan.
Dubbisi.
Harree sana ilmoo ishee wajjin fidanii አህያዋን ከነ ልጇ ጋር መጡ ማለት ነው።
እሺ አይ ተው ኦሮምኛውን ኦሮምኛውን
Harree sana ilmoo ishee wajjin fidanii harree sana mucaa ishee wajjin fidan gara Yesuus jechuudha. Harree ishee yaabbiidhaaf dhufte sana akka mataa Oromoo dubbatu. Uffata isaanii irra buusan. Yesuus immoo irra taa'e. Lamaan asirra ilaa agartee ልዩነቷ አይተሃል? አማርኛ ላይ ሁለት ላይ እንደተቀመጠ ነው። Asitti immoo akka harree tokko duwwaarra taa'etti godhee dubbata. Kanaaf jallisanii wanti godhan jechuudha. Asitti Oromiyaadhaan akka harree tokko አንድ አህያ ላይ እንደተቀመጠ ነው የሚያወራው ኦሮምኛ።
አንዴ ቆይ፣ አይልም፣ ኦሮምኛም አይልም። አንዴ ኦሮምኛ ሲባል አይ dhiisi kaa amma haasoftee jirta miti ree?
Uffata isaan irra buusan, Yesuus immoo irra taa'ee isaan irra taa'e hin jenne, irra taa'e.
irra ቆይ ቆይ, እሺ harree meeqa irra buusanii? Harree meeqa irra buusanii?
Harree tokko irra taa'e jedha malee isaan irra taa'e hin jedhu.
እንዴ?
Irra taa'e jedha malee isaan irra taa'e ተቀመጠባቸውና ተቀመጠበት ማለት የተለያየ ነው። በኦሮምኛ ተቀመጠበት ይላል፣ በአማርኛ ደግሞ ተቀመጠባቸው ይላል። እያየ ነው አይደል?
አይ
በኦሮምኛ ተቀመጠበት ተቀመጠባት irra taa'e isaan irra taa'e adda adda.
እኛ
ካሜራ ዝጋ። እሺ
አያገባንም። እንደዛ ከሆነ አያገባንም። እኛ አዲስ ኪዳን የተጻፈው በግሪክ ነው። ይኸው ሂሳት ተቀመጠባቸው የሚለው ምን አገባን?
እዚህ ላይ ለቂ መጽሐፍ አማርኛ ቋንቋ አማርኛ እስከዛኪው ሰምጣለኝ አማርኛ መጽሐፍ ቅዱስ።
እሺ ሳላ እናውራ እኔ እናንተ።
ጋር የሆነ confusion የሆነ የፈጠነ ነገር አለ በኦሮምኛ እና
ጎስፕል አውራ።
Hello ይሰማል?
እሺ ሳላ ይሰማል? ሳላ
እሸቱ አንዴ ጠብቅ።
ወይ
ከአንተ ጋር ባወራ ሳይሻለኝ አይቀርም እና connection አስወጥቶኝ ነበር የወጣሁት። ይሄን ሀሳብ ላይ እናውራ። I think
Connection አስወጥቶ መልስ አትሆን
ችግር የለውም። ቆይ ታወራለህ።
ውጣ ውጣ ውጣ።
Connection አስወጥቶ
ውጣ አስወጣት። ወይ ውሸታ! እንደዚህ አይነት ቀልድ አይሰራም። ስርዓት ተምረናል። ምንም እንትን አይልም እኮ እንደዚህ ማውራት እንደዚህ እንደዚህ ምንም ቅድም context እያለ ማለት ነው።
ሲጀመር እኮ እናንተ የክርስቲያን መጽሐፍ ለምን ታጥናላችሁ?
አንተ አሁን
ጥያቄ ጠይቅ ነዋ።
የመጽሐፍ ቅዱስ ጥናት የክርስቲያኖች ናቸው እንጂ የሙስሊም አይደለም።
እሸቱ አንተ አሁን ዝም አለ ነው። ከዚያ በኋላ ያወራል። መጀመሪያ እኛ አወራ። አሁን ሌላ ርዕስ
ጎስፕል አንዴ አንዴ ሁላችሁም አዳም ጎስፕል ኢየሱስ ራሱ እኮ አዲስ ኪዳን ላይ ትቶ ይሄዳል ወይ ይሰድብሃል። ደንቆሮ ቆይ ቆይ አንዴ አንዴ አንተን አይደለም እሸቱ፣ አንዴ አንዴ ዝም በል። ኢየሱስ ራሱ አዲስ ኪዳን ላይ ምን እንደሚያደርገው የማይገባቸው ሰዎች ሲኖር እናንተ ደንቆሮ ግብዞች ወይ ሰድቧቸው ይሄዳል ወይም ደግሞ ትቷቸው ሄደ ይባላል። ጎስፕል አንተን እኮ እንደዛ ነው እያለን እንዳንሰድበ ኢየሱስ ችግር አለበት። እኛ እንደ ኢየሱስ አንሳደብም። ዝም ስንተው እንደ ወንድ እስቲ ያስገቡኝ እስቲ እስቲ ይላል። አስገብተን ምንም የሰከረ ድምጽ እየሰማን ነው። አውድ አውድ ትላለህ። ምንም ነገር የነገርከን ነገር የለም። ከዛ እንደ ይጮሃል። እንስደብ እንደ አንተን አይደለም አንተን አይደለም እዚህ ከስራ እንዳለ እንዴ መተው ኢየሱስም ትቷቸው ነው የሚሄደው። አንዳንዴ ትቷቸው ይሄዳል ወይ ይሰድባቸዋል። እንደዛ እንስደብ ነው እንዴ? ገብቶ ገብቶ ይጮሃል። ምንም ነገር አይሰራም። Just የሆነ ኔትወርክ አስወጣኝ connection እንዲሆንኩኝ ምናምን ይላል ገና ሳይገባ። ስርዓት ቀጥታ ገብተህ ወደ ጥያቄው ግባ። አንድ እድል ሰጣለሁ፣ ግባ። ይኸው ቀጥታ ወደ ውይይቱ ግባ። ካልሆነ እንደዚህ አይነት ቀልድ አትገባ።
ቆይ እኔ
እሸቱ ተመልሰህ ትገባለህ። አንዴ ጎስፕል እናስተናግደውና ተመልሰህ ትገባለህ።
እሺ ይሰማል ድምጼ?
በደንብ ነው የሚሰማው።
እሺ የመጀመሪያው ድምጼ የኔ በተፈጥሮ እንደዚህ ነው። አባ ብዙ ነገር እያወራ ነውና ይሄን ሀሳብ ላይ ላወራ ግን እሺ አሁን አንተ I think ከኔ ጋር መግባባት አልቻልክም።
ወደ ነጥባችን
ከሳላ ጋር እንዳውራ ትፈቅድልኛል?
ይኸው እዚህ ላይ እኔ ነኝ የማወራው።
ከአንተ ጋር መግባባት የምንችል አይመስለኝም። ፈቃደኛ ከሆን ከሳላ ጋር ላውራ።
ውጣ በቃ ውጣ በቃ ውጣ።
ጋስፋል አይ ታስረዳናለህ።
በቃ ሶስተኛ ጊዜ አስገባው አውራ ስለ ድምፄ አንዴ ይላል፣ አንዴ እንትና ጋር ላውራ ይላል፣ አንዴ እንደዚህ በቃ ውጣ። ቀጥሎ አሁን
እሸቱን አስገባ።
እሸቱ ተመለስ።
እሸቱ
እሸቱ at least የሆነ እንትኑን ያስተካክላል። እሸቱን
ጥያቄ የጠየቀ እኮ ነው። ለምንድን ነው የምታጠኑት? እኛ ነው እያለ ይቅርታ። እሸቱ guest ያርግ።
ሰላም አለይኩም።
ወአለይኩም ሰላም ወረሕማ።
በጠዋቱ ይዛችኋል። አሼቱን አስገባው። እስኪ አሼቱ ሜኮታ አሼቱ
የለም።
Okay።
እስቲ ጥራው በደንብ በኦሮምኛ።
አሼቱ ሜኮታ ያመጣል።
አለ አገኘሁት።
ሳላ ይጠራዋል በደንብ። ሳላ የዋሚ ሙጫ ከነ።
Okay, guest ergi yoo jiraatte እኛ እንቀጥል አብዱ።
ቀጥል።
ምንድነው አሁን እንግዲህ የኦሮምኛው ላይ ይላል። እኔ የማነባው የኦሮምኛው ላይ Irra taa'e። Okay, እሸቱ መጣ።
አዎ መጣ።
አንተ እያነሳ ያለው ነገር ምንድን ነው? የኦሮምኛው መጽሐፍ ቅዱስ ላይ ተቀመጠባቸው አይልም፣ ተቀመጠበት ይላል ነው ያልከው። አይልም። Still እኔ ኦሮምኛ እችላለሁ፣ ቋንቋዬ ኦሮምኛ ነው።
ተቀመጠባት ይላል።
ቆይ አይ ሳይሆን አሁን irra taa'e ማለት ተቀመጠበት ነው። Literally ሲተረጎም ስንት አህያ ላይ ነው የተቀመጠው የሚለውን ግን አይመልስም ኦሮምኛ። ስንት አህያ ላይ መቀመጡን አይመልስም። መቀመጡን ተናግሯል፣ እንደተቀመጠ ተናግሯል። ግን አንድ አህያ ላይ ነው፣ ሁለት አህያ ላይ ነው፣ 10 አህያ ላይ ነው የሚለውን አይመልስም። ያን የሚመልስልን አማርኛው ነው። ከአማርኛውም በላይ ደግሞ ግሪኩ ይመልስልናል። ስለዚህ አዲስ ኪዳን የተጻፈው በግሪክ ስለሆነ ግሪኩ ያስማማናል ማለት ነው።
በጣም አሪፍ ነገር ነው። ሀሳብ ጥሩ ሆኖ ያለ የአማርኛ መጽሐፍ ይዤ መጣሁና በአማርኛ ተጻፈ ይዤ መጣሁና እንደ ኦሮምኛ ነው፣ እንደ የእናንተ አይደለም። ላንብብልህ በቪዲዮ አሳይቼ።
የትኛውን እትም ነው የምታነባው?
አማርኛ ትክክለኛ አማርኛ ቆይ ሲሉ ብዙ አፋን በአማርኛ ላነብልህ አግኝቻለሁ። 7 ቁጥር ላይ ያለው ማለት ነው።
የትኛው መጽሐፍ ነው? እትሙ የትኛው ነው?
አህያዋንም
እትሙን አምጣ።
መጽሐፍ ቅዱስ እኮ አንድ ነው እኮ የተለያየ እትም ሆኖ አላውቅም።
አይ ይለያያል። እትሙ ይለያያል። እትሙን
አሳይ። እትም መሆኑን ሳውቅ አንድ እትም መሆኑን አውቃለሁ።
አሼቱ
አንዱ ይፈርዳል ይላል፣ አንዱ ይማልዳል።
ኢንሶቢን
አይ እትሞች አሉ።
እኔ እኮ ዛሬ ስለሰማ ነው። ቆይ እስቲ ቆይ ወደ እንትና እንዴት ላሳይ? እስቲ guide አድርገኝ፣ በቪዲዮ ላሳይ
እኮ የመቼውን ነው የምታሳየን? እኔ አሁን የ2000 እትም ከሆነ አለኝ። የ2000 እትም ነው 1954 ነው።
እስቲ አንብበው ከ7 ቁጥር ይሄ አማርኛ ነው። አንብበው ከ7 ቁጥር ጀምሮ። ቆይ ላሳይና 7 ቁጥር ቆይ ያሳየው ነው። ትንሽ አስቸግሮኝ ቤቴ ጨለማው ነው። ቆይ 7 ቁጥር ታነባለህ።
እትም ምንድን ነው? እትም አላወቀም ታውቃለህ? እሸቱ pause አደረገ። እሸቱ እትሙን ንገረን።
ሰዎች ገና እኮ plan B አለ እኮ ሲገኝ ደግሞ እንደዛ ሲሆን ራሱ ከዛ በኋላ እንደገና ደግሞ ሌላ አይነት ማብራሪያ ደግሞ አለው። አሁን የለም ላይኖር ይችላል የሚለው plan A ነው።
በቃ እሸቱ ሁሱ ምን አስወጣ? ኔትወርክ ነው ያስወጣው ሁሱ።
እሱ የሆነ ያስወጣው መሰለኝ። የት አለው እሱ? እሸቱን ድጋሚ invite አደረኩት።
Okay አድርገው። ሌላ ክርስቲያን ካለ ሊያስረዳን ይችላል። ኢየሱስ ስንት አህያ ላይ ነው የተቀመጠው? እንዴትስ ነው የተቀመጠው?
አህያዋን ራሱ እኮ ሰርቀው ነው ያመጡለት እኮ።
እሱን እስኪ just እንተውላቸው።
ሁለቱንም አህዮች ሰርቀው ነው። እኛ ነበር ያሰርናቸው፣ ወስደውብን ብንፈልግ ጠፉ። ለካ መጭ ብሎባቸው ሄዷል ኢየሱስ።
የተሰረቀ ነው በነገራችን። ይኸው ከላይ ማየት ትችላላችሁ screen ላይ።
የተሰረቀ ነው። ፈተው ነው ያመጡለት።
ቁጥር እንዴት ነው? ቆይ የእንትን ቁጥር የግዕዝ ቁጥር 21 ምን እንዴት አይነት ቁጥር አንድ ቁጥር አውቃታለሁ፣ ግን ከዛ በኋላ ሁለት እንደሆነ ነገር
ልጻፍልህ comment ላይ። እኔም እርግጠኛ አይደለሁም ግዕዝ ቁጥር ይሄ መሰለኝ። እኔ እንጃ ተው ይቅርብኝ፣ በኋላ ከሚጽፉብኝ።
ምዕራፍ 1 እዩ።
ሳላ ግዕዝ ቁጥር እንኳን አያውቅም ተብሎ ስት post አስበዋል። ይቅርብክ።
ኢየሱስ አያውቅም።
ይቅርብኝ።
ኢየሱስ አያውቅም። ግዕዝ አያውቅም። ምንም አትፍራ። እዚህ አያውቅም ኢየሱስ ግዕዝ። ግሪክ ራሱ ይቻል አይቻል እርግጠኛ አይደለም። እኛ ለምን እናውቃለን ኢየሱስ የማያውቀው ነገር?
ምዕራፍ 1 2።
ላይ ግሪክ ግዕዝ የማወቅ ግዴታ የለብንም። ምን አገባንና?
ማስቀየሪያ ያለው እኮ እንትን ላይ የሆነ የምቀይርበት አለ። ጎግል ላይ ገብተህ የ converter አለ፣ የግዕዝ ቁጥር ወደ አማርኛ የሚመልስ እንትን አለ። እሱን ተጠቀም አብዱ። ሁለት ስልክ ከያዝክ
እየቆጠርኩ ነው እባክህ።
ያውልህ
ይሻላል።
አብዶ
14 ላይ ደርሻለሁ።
21ን post አድርጌልሃለሁ ከስር አያት አህያና ውርንጭላ ነው የምትመስለው።
21 ከዛ ቁጥር ስንት ነበር?
Post አድርጌልሃለሁ ከስር አይታይም እንዴ?
እኔ እኮ እሱ
አግኝቶታል።
ከዛ 6 ቁጥር
ከየትኛው በፊት አሁን ብትነግረኝ ራሱ ከየትኛው በፊትና ከየትኛው በኋላ እንደሆነ እኮ አላውቀውም። ታዲያ ዝም ብለህ አሁን ለሆነ ልጅ 7 ቁጥርን ብጽፍለት በምን ያውቀዋል?
Check the shape, bro.
Okay እሺ፣ የሰው አገኘሁት። እሱማ
ለና 6 ቁጥር ያ
አንድ ቁጥር ያ ብር ላይ ያለው ነው። እሺ ይሄ አንድ የድሮ ብር ላይ እሱ ቁጥር አለ።
ኧረ ላፕቶፔ ብቻ እንዳይደፋ እንጂ።
7 ደግሞ ጊ ነው የሚመስለው።
ላይ ነው እንትን
7 ጊ ነው የሚመስለው። እሺ 7
እስ ይኸው እዚህ ጋር አግኝቼዋለሁ። እንግዲህ ይኸው እዚህ ጋር ነው። እነሆ የዋህ ንጉስሽ በአህያይቱ እሺ መየት አለ። እነሆ የዋህ ንጉስሽ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ወደ አንቺ። ገና ትንቢቱ ሲጀመር ራሱ እኮ ትንቢቱ ራሱ እኮ በሁለቱም ይቀመጣል የሚል ነው። ትንቢቱ በራሱ ገና በነቢይ ይላል። በነቢይ እንዲህ ተብሎ የተነገረው ይፈጸም ዘንድ አለ። ገና ሳይጀመር በነቢይ ተነግሯል። ለጽዮን ልጅ እነሆ የዋህ ንጉስሽ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ so በሁለቱም ላይ ተቀምጦ ነው የሚለው እዚህ ጋር በአንቺ ላይ። ከዛ በኋላ ደቀ መዛሙርቱም ሄደው የጌታችን ኢየሱስ እንዳዘዛቸው አደረጉ። አህያይቱን ውርንጫይቱን አመጡለት፣ ልብሳቸውን ጫኑ። ጌታችን ኢየሱስ ክርስቶስ በእነርሱ ላይ ተቀመጠ ይላል። ይኸው በእነርሱ ላይ ተቀመጠ።
አዎ ይሄ ጥያቄ በነገራችን ላይ አብዱ ከስላሴ በላይ ነው confuse የሚያደርገኝ ታውቃለህ። ከዚህ ስላሴ ይሻለኛል። እሱ ያን ያህል confuse አያደርገኝም። ከዚህ አኳያ ከዚህ አንጻር
እና ይሄ
ከሁለቱ ፎቶዎች የትኛው ነው more የሚገልጸው? ተቀመጠ በሁለቱም ላይ ተቀመጠባቸው ሲል እንደዚህ ነው አነባብሮ የተቀመጠው ወይስ እንደዚህ ነው?
Probably ይሄም ሊሆን
More ይሄኛው ያስኬዳል። ተቀመጠባቸውም ሲል
አብዱልከሪም mute አድርግ፣ ሰው mute አድርግ እንጂ ስድብ ማንበብ እኮ ሰለቸ።
አርጌያቸዋለሁ። ይሄ ደግሞ እነዚህ አሁን ሞራል አላቸው እንዴ? ስለ ሶዶም ተነስተው ለማውራት ምድረ ሰዶማይት ራሳቸው አይደሉም እንዴ ዋናው ምንጮቹ?
ኧረ ቆይ ቢላል Just mute አድርጓቸው። ምንድን ነው የሚሉት ደግሞ አላየሁትም comment ኡን። አብዱ moderator አድርገኝ እንጂ እንዴ admin ስጠኝ።
Ergamaa Rabbii arrabsee jira.
የለ አንተ unmute እያደረክ አዛ ታደርገኛለህ። አንተ እኮ ምንም አይጠቅምም። እንትን moderator Already ባለስልጣን ነሽ።
ሳላ
ወይ ቢላል
Dhagee miti ergamaa Rabbii arrabsee jira amma.
Total ያደርጉ ነው በቃ
Nagarre ani nagarre maraafuu bareeda.
እስቲ ገብቶ
በገዛ ቤቴ አብዱ በገዛ ቤቴ admin አትሆንም አልከኝ። ይሄ ቤት ማን እንደሰጠ አስታውስ እንጂ።
No እንደዛ ሳይሆን እንደዛ ሳይሆን አንተ እኮ normal ማንኛውም ነገር እንትን ማድረግ ትችላለህ።
ረሳኸው እንዴ?
እንዴ አንተ እንዴ ምን እያደረክ ነው? ተው ተው፣ አንተ ማይባል እንትን ኧረ የታሰሩ ሰዎች አይፈቱም።
የኔ account የኔ Account
በቃ የለ ድሮ ራሱ
መብቴ ነው፣ ቤቴ ነው። አዎ አለ።
እንዴ የለም የሚባል ነገር Block list ውስጥ block የተደረገ ሰው ተደርጓል already።
እሺ አይ ይመችህ። ወይ እሺ፣ ችግር የለውም፣ ችግር የለውም። Okay፣ አሁን ታስረዱናላችሁ። እሺ፣ ሄራን አድርጋት።
እሺ፣ አሁን እስኪ እንትን በል።
ሄራን busy ያደርጋታል። ተዋት፣ ታጥናበት፣ ቁጭ ብላ ትማርበት።
አዎ።
ልክ ነህ።
Busy ያደርጋታል።
ኡስታዝ ምን ትላለህ?
አቡ ማውያ አኒናይ።
ሀሳብ ይሰጥና እንዝጋ መሰለኝ አይደል? እንዴ አብሳል እንተ ሳላ በጣም ቀን የጀመርነው እኮ እየተቀያየርን ምናምን እንትን እያልን።
አይ፣ ለምን እንዘጋዋለን? ከደከመ okay ሌላ ቦታ መሄድ እንችላለን።
No፣ አይ እንደዛ ችግር የለውም፣ በቃ ቀጥል። አይ እኔማ እንትን ካለ ከደከማችሁ አይነት ነገር ብዬ ነው።
ኧረ ችግር የለውም። እኔ እኮ ሀሳቡ ለነሱ ትቼ ነው እንጂ መቀጠል እንችላለን። Scroll አድርገውና ወደሚቀጥለው እንሂድ። በጣም ብዙ contradiction ኖች ስላሉ አንዱን ብቻ ከምናነሳቸው እንግዲህ ይህንን የሚያስረዳን ሌላ ክርስቲያን ካለ መግባት ይችላል። ሌላውን ክፈት አብዱ። ያኛውን contradiction ይሄኛውን ተወውና ያኛው አዳዲስ መጨመር አለብን። በነገራችን ላይ contradiction ኖቹ።
ትልቁ ችግር እኮ ሳላ እነሱ አሁን የ textual contradiction ምናምን የሚል ነገር አይገባቸውም። ምክንያቱም በዛ level አይደለም Bible ኣቸውን የሚያነቡት። እነሱ እያንዳንዱን Bible በየቦታው ትርጉም ሰጥተውት ይሄዳሉ። መጋጨቱን የሚያዩት እኮ እዚህ መጥተው ሲጋጭባቸው ነው። ለዛ እኮ ነው ቶሎ aggressive የሚሆኑት፣ በጣም hostile የሚሆኑት። እና እኔ recommend የማደርገው ለተወሰነ ጊዜ በቃ ይሄ textual contradiction even ከመልእክቱ ራሱ ጋር ይሄ ግጭት ሃይማኖቶችን በተደጋጋሚ መስራት አለብን፣ እነሱም አይናቸውን እንዲገልጡ።
ልክ ነህ፣ ልክ ነህ። አብዱ፣ የጳውሎስን አሟሟት እስኪ አንዴ እንያው። የኔን እንትን አስገብተህ ከሆነ እቺን contradiction ይዋት እስኪ፣ እቺን ግጭት። የአምላክ ቃል ተብሎ የመጣው መጽሐፍ አንድ ተራ ግለሰብ እንዴት እንደሞተ ሁላ ያውቃል።
ሰሞኑን ግጭቱን እስኪያወጣልህ ሰሞኑን ከዚህ ከቀውሙ ሉጥ ጋር ተያይዞ እስከ ዛሬ የሆነ ጉዳይ አንስተን ስንወያይ በአዲስ ኪዳን ተሽሯል ምናምን የሚሉን ሰዎች ሁሉ ማለት አሁን ኢየሱስ እኮ ሕግን ሊሽር አልመጣ ማለት ጀምረዋል። እየሳኩ ነበር።
አሁን እኮ እኔ እሱ ራሱ ማታ እያሳቀኝ ነው ታውቃለህ። ተሽሯል የሚለው ቀረ።
እነዚህ ሰዎች ተሽሯል የሚለውን completely ትተው ማለት ነው እንትን ሊሉ እኮ ነው። አይ እኛም በክርስትና ክልክል ነው ሊሉ እኮ ነው። በየገዳሙ ሉጡ በቂጡ በስነ ስርዓት የማይቀመጥ ቄስ ተሸክመው እየዞሩ እዚህ ጋር መጥተው ከእኛ ጋር ለማውራት አልተሻረም ማለት ጀምሯል። ታውቃለህ?
ያሳዝናል።
እንደዛ እኮ። ግን ማታ በጣም አዘንኩኝ ወላሂ፣ በጣም በጣም ነው።
ሁሉንም ህግ አልተሻረም ብለው ካመኑ ይህንም እናምናቸዋለን። ከዛ ውጭ ግን በዓለም ላይ ማለት ነው እነማን ናቸው በስነ ስርዓት ይሄንን አስቀያሚ ነገር መካከል ላይ ቆመው እያጋቡ ያሉት? ቀጣፊዎች ናቸው። ቀጣፊ ደግሞ ቀጣፊ ላይ እንዲመጥተው እዚህ ጋር ኢየሱስ ሁሉንም ህግ አልሻረም ካላችሁ ሁሉንም ህግ አልሻረም ነው። እንደ ቃሉ መኖር ካለባችሁ እየመረጣችሁ አጀንዳ ሲመጣላችሁ ብቻ ኢየሱስ አልሻረም ምናምን ትላላችሁ። ማን ነው ሲጀመር ጀማሪው? ራሱ የክህደት ስራ እኮ ነው ሲጀምር ራሱ። ቀውሙ ሉጥ የሚባል ያ ባህሪ ከሃዲያኖች የሚያደርጉት ነው። በፈጣሪ የካዱ፣ ፍጥረታቸውን የናቁና ከፍጥረታቸው ውጭ የሆነ እሳቤን የሚፈልጉ ሰዎች ናቸው። ለዛም ነው ነቢዩላህ ሉጥ የተላኩት እነዛን ሰዎች ለማስተካከል። እምቢ ያሉ አላህ አጠፋቸው። አሁንም እናንተና የእናንተ እያንዳንዳቸው የሚወጡት ከየት ነው?
የቤተ ክርስቲያን አገልጋይ የነበሩ ናቸው እንዳለ። እስኪ ገብተህ የ European Evangelical Church በየቀኑ ምን ያህል ሰዎች እንደሚደፈሩ ምናምን check አድርግ። እዚህ ጋር መጥተው ግን እንትን ያደርጋሉ። እስኪያወጣ ድረስ ነው።
ይሄ እኮ ሙሉ አይተሃል። የእግዚአብሔርን ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ እግዚአብሔር ጽድቅ፣ እሺ፣ ክርስቶስ የሕግ ፍጻሜ ነው ይላል። እዚህም ጋር ሁለቱን ያዋሃደ የአዋጅ እሺ የትእዛዝን ሕግ ሽሮ በግድግዳው አፈረሰ ምናምን ይላል። በራሱ ግድግዳ በስጋው ማለት ነው። ይሄን ጥቅስ ይዘው ጉድ እንዳይሰሯት እኔ የፈራሁት እሱን ነው።
ኧረ የሚገርምህ ትልቅዬ እንትን አለ፣ ድርጅት አለ፣ ይሄ ካናዳ ውስጥ ምናምን እንትን ጥናት የሚያደርግ፣ Christianity አንድም ቦታ እንደማይከለክል አድርጎ ነው ያወጡት ምናምን፣ እንደማይከለክል አንድም ቦታ። እንትኑን ቆይማ ነገ ዛሬ ከስራ ስወጣ እንትን እለዋለሁኝ፣ አሳይሃለሁኝ። ጥናቱ ማለት ነው ካናዳ ላይ የተደረገ ጥናት ነው። ዩኒቨርሲቲ ነው፣ የቴዎሎጂ ዩኒቨርሲቲ ማለት ነው የክርስትና። እና ሆን ብለው አጀንዳ ይፈጥራሉ እዚህ። ከዛ ደግሞ አንዳንዶች ደግሞ ሲሳሳቱ ታያለህ ምናምን። አሁን ዛሬ አንድ እንትን ቪዲዮ እያየሁ ነበር። በየትኛውም እምነት ብሎ ይናገራል እንዴ? ሲጀምር አንድ ዱዓት ማለት ነው፣ አንድ የሙስሊም ዓሊም ነኝ ካለ إن الدين عند الله الإسلام፣ እስልምና ብቻ ነው በዚህ ምድር ላይ እምነት ያለው። ከዛ ውጭ ያሉት they are astray, they do a lot of misery እየሰሩ እዚህ ምድር ላይ ይሄ ሁሉ ፈሳድ ያበዙት እነሱ አይደሉም? ግድያ ምናምን። አሁን የሚገርምህ እዚህ አሜሪካ ውስጥ እያንዳንዱ church፣ አሁን አንድ ጳውሎስ የሚባል ልጅ አለ እዚህ የ pride ቀን ብሎ ሂዶ ማለት ነው፣ ሂዶ ኢየሱስ ምናምን ይላል። አሁን ደግሞ ሰሞኑን እዚህ ጋር መጥቶ እንትን ሲያደርግ እያየሁት ነበረ፣ post አድርጎ እዛ ላይ ልክ እነሱ ቀናቸው የሚያከብሩበት ቦታ ሂዶ ነው ልክ እንደ እንትን ሲል የነበረው። እዚህ ደግሞ መጥቶ እንደ ተቃዋሚ እዚህ ግቡ የማይባሉ ነጃሳ ሁሉ። ቀጥል፣ አውጣው Bible ኡን።
አውጥቻለሁ።
እንቀጥል አብዱ።
ቀጥሉ ቀጥሉ።
Okay፣ ጀዛከላሁ ኸይራ ቢላሎ። እንግዲህ መጽሐፍ ቅዱስ ስለ ይሁዳ ማለትም ስለ 12ኛው ሐዋርያ ሲናገር አምላካቸውን ሽጦ ካሰቀለው በኋላ እንደ ይናገራል። እዚህ ጋር ያ የሐዋርያት ስራ 1:16 ላይ እንደዚህ ይላል፣ ወንድሞች ሆይ ኢየሱስን ሊይዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር ይላል። ይህም ሰው በአመፅ ዋጋ መሬት ገዛ። 18 ላይ ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ እንጨቱም ሁሉ ተዘረገፈ ይላል። ልክ እንደዚህ ምንድን ነው ያለው? ሐዋርያት 1:18 ላይ ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ ይላል። So ይሁዳ የሞተው እንዴት ነው? ልክ ስዕሉ ላይ እንደምታዩት ግንባር ይሄ በግንባሩ ተደፍቶ እንደሞተ ይናገራል። አንጀቱም ሁሉ እንደተዘረገፈ የሐዋርያት ጸሐፊ የሆነው ሉቃስ ይናገራል። እንደዚህ okay፣ እንቀጥል። Fragment of Papias፣ ይሄ ደግሞ ፓፒያስ ዘኢራፖሊስ ይባላል። የዮሐንስ ጓደኛ ነው። አንደኛ ክፍለ ዘመን ላይ የነበረ ነው። ቁጥር 3 ላይ Fragment of Papias እንደዚህ ይላል። ይሁዳ በዚህች ዓለም ዮሐንስ ሳይጻፍ በፊት የነበረ ነው። ይሄ ጽሁፍ ከዮሐንስ ይቀድማል፣ ከዮሐንስ ወንጌል። Fragment of Papias እንዲህ ይላል። ይሁዳ በዚህች ዓለም በሐዘንተኛ ርክሰት ምሳሌ ተመላለሰ። ጋሪ ሰረገላ በቀላሉ የሚያልፍበት ሸለቆ ውስጥ ማለፍ እስኪሳነው ድረስ ሰውነቱ ማበጥ መነፋት ጀመረ። ከዚያም በሰረገላ ተገጨ፣ ያኔ አንጀቱም ሁሉ ተዘረገፈ ይላል። ሰረገላ ጋሪ ነው። በጋሪ ተገጭቶ አንጀቱ ተዘረገፈና ሞተ ብሎ ይናገራል። ሌላኛው ማቴዎስ ነው። ማቴዎስ 27:3 ላይ እንደዚህ ይላል። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆች ለሽማግሌዎች መልሶ ቁጥር 5 ላይ ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። ታንቆ ሞተ። መታነቅ ሲባል እንደዚህ ነው።
ማቴዎስ 27:5 ላይ ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ይላል። እና ሶስት አካላትን እናገኛለን። እነዚህ ሶስት አካላት ስለ ይሁዳ፣ ስለ አንዱ ይሁዳ አሟሟት ሲናገሩ አንዱ በግንባሩ ተደፍቶ ይላል፣ አንዱ በጋሪ ተገጭቶ ይላል፣ አንዱ ደግሞ ራሱን ሰቅሎ ይላል። ስለዚህ ከነዚህ ሶስት መጽሐፍት ትክክለኛው የትኛው ነው? ማን ነው በትክክል የተረጎመው? I mean ያስተላለፈልን? እንዴት ይሄን ትንሽ ነገር የማያውቅ መጽሐፍ እንዴት ትልቁን ነገር ያመጣልናል? እንዴት ይሁዳ እንዴት እንደሞተ እንኳን የማያውቀው መጽሐፍ እንዴት ነው የቀረውን ትምህርቶች በትክክል ሊያስተላልፍልን ይችላል ተብሎ እንዴት ነው የሚገመተው? ተራ ተራ ክስተት እንደዚህ የሚሳሳት ከሆነ ትልቁን ነጥብ እንዴት ልናምነው እንችላለን? ስለ ትላልቅ ትምህርቶች፣ ስለ ታሪኮች እንዴት እናምነዋለን? ይሄን የማያውቅ ሰው አንድና አንድ አምስት ነው ያለውን ሰው እንዴት ነው ከባድ የሂሳብ ትምህርት የምንወስድበት? ትንሹን ነገር ከተሳሳተ ትልቁንስ እንዴት እናምነዋለን? ይሄን የሚያስታርቅልን ሰው አለ ወይስ እየሞተ ተነስቶ እየሞተ ተነስቶ እየሞተ ተነስቶ ነው ሰው የሚሞተው? በሶስተኛው ቀን ተነስቶ ነው በጋሪ የተገጨው ወይስ እንዴት ሆኖ ነው ይሄ ሰው አስሬ ሊሞት የቻለው? አስሬ በአስር አይነት አሟሟት የሞተው እንዴት ሆኖ ነው? አብዱ ምን ትላለህ?
እኔ ምን እላለሁ ብለህ በጣም የማይሆን ነገር።
በጣም የሚያሳዝን ነገር ነውና አንድ ክርስቲያን ቢመጣ እንደው የሆነ ለመፍታት የሚጣጣሩበት መንገድ ያስቃቸዋል እና አንድ ክርስቲያን ቢኖር በጣም አሪፍ ነበረ። ፈታ ያደርጓቸዋል። ይህንን ግጭት ለመፍታት ማይፈታ ግጭት ነው፣ ግን የሚሞክሩበት የሚጣጣሩበት መንገድ ያስቃቸዋል። ክርስቲያን ካለ እስኪ እናየዋለን። እንግዲህ ግልጽ ግጭት ነው፣ contradiction ነው። ወደሚቀጥለው እናልፋለን። አብዱ የሚቀጥለው ይሄኛው liar የሚለውን ተወውና እቺኛው ላይ እናውራ። የማቴዎስ ወንጌል 17:1 ላይ እንደዚህ ይላል። እቺኛውን በደንብ ካላዳመጣችሁ ግልጽ ላይሆንላችሁ ይችላል። በደንብ ስሙ። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። ተራራ ላይ ሁለት አካላትን ሲያሳያቸው ይመስለኛል አይደል አብዱ? እነ ኤልያስን እሱ ታሪክ ነው።
እንደዛ እያሳያቸው እሱ ታሪክ ሆኖ ግን ከ6 ቀን በኋላ ነው ኢየሱስ ጴጥሮስና እንትናን ይዞ ረጅም ተራራ የወሰዳቸው ከ6 ቀን በኋላ ነው። ይሄ ደግሞ
ከ6 ቀን በኋላ።
ከ8 ቀን በኋላ ነው።
በዚህም ቃል በኋላ ከ8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። ስለዚህ ወደ ተራራ ሲወጣ እነዚህን ሰዎች ይዞ ታሪኩ ከተፈጸመ በኋላ 6 ቀን ቆይቶ ነው ወይስ 8 ቀን ቆይቶ ነው? ምን ትላላችሁ? ታች ያላችሁ ወደዚህ ተራራ ሲወስዳቸውና ያዕቆብን ይዞ ከ6 ቀን በኋላ ነው ወይስ ከ8 ቀን በኋላ? እንዴት መንፈስ ቅዱስ ይሳሳታል? ጳውሎስ ቢሳሳት፣ ማቴዎስ ቢሳሳት እንዴት ይህንን ትንሽ ስህተት አምላክ ይሳሳታል? ምክንያቱም የመጽሐፉ አመንጪ የሚገልጥላቸውና የሚመራቸው መንፈስ ቅዱስ ከሆነ እንዴት ተራ ስህተት ይሰራል? የሚያስረዳን አካል አለ ታች ላይ። ይሄን ደግሞ ይሄን እናንሳው እንዴ ስለ ኢየሱስ የዘር ሐረግ ወይስ ይችኛዋ ከባድ ትመስላለች፣ ውስብስብ ሊሆንም ስለሚችል ለነሱ እንለፈው። ተሟጋች ሲመጣ ነው የምናነሳው እሱ።
በቃ ፈታ እንበልና በዚህ እችኛዋን ፈታ እንበልባት እንዴ፣ በጣም ወሳኝ ወሳኝ ስላለ በዚች ፈታ እንበልባት።
Okay ፈታ አድርገን እስኪ አብዱ።
ኧረ እንደጀመርከው እንትን በል። ያው ከዚህኛው ጀምር። መጀመሪያ ግን ሀሳቡ እንዲገባን ፈተና የሚባለው ነገር እግዚአብሔር ይፈትናል አይፈትንም የሚለው ላይ ሁለት idea እንዳለና ጭራሽ መፈተኑ ደግሞ በሚያስጠላ መልኩ ነው ጭራሽ እዚህ ጋር ማንም ሲፈተን ያዕቆብ መልእክት ምዕራፍ 1 ቁጥር 13 ላይ በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱም በማንም አይፈተንም ይላል።
አይፈትንም።
እሱም አይፈተንም፣ እርሱ ራሱም አይፈትንም፣ በክፉ አይፈትንም ይላል። ግን በግልጽ አይፈትንም ተብሎ ዘፍጥረት ላይ እንደሚፈትን በግልጽ ተቀምጧል። አብርሃምን ፈተነው ይላል። አይ ይሄ በመልካም ነው እንኳን ቢባል በመጥፎ ሲፈትን ያው እንትናን ቀጥቅጦት ኢዮብን ከሰይጣን ጋር እየተጫወተ ማለት በጣም የሚያስጠላ ማለት ነው።
ያ
እና ይሄን ሀሳብ አይፈትንም የሚለው ላይ ጀምረ እስቲ አንድ ላይ ያሳንት እየበታተንከው።
ሀሳቡ እንደዚህ ነው። የያዕቆብ መልእክት አንድ test ፈተና ነው። ይፈተናል ወይ እግዚአብሔር ይፈተናል ወይ ስንል የያዕቆብ መልእክት 1:13 ላይ እንደዚህ ይላል፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም ይላል። አይፈተንም እርሱስ ማንንም አይፈትንም አለ። አንደኛ ማንንም አይፈትንም እሱ ራሱ እሱም አይፈተንም ይላል። ሰው አሁን ምንድነው የምትይዙት? እግዚአብሔር ማንንም እንደማይፈትን ነው። ከዚህ ወንጌል የምንረዳው ወይ ከዚህ መልእክት የምንረዳው ማንንም እንደማይፈትን ነው። ልብ በሉ፣ እግዚአብሔር ማንንም አይፈትንም አለ። እንቀጥል። ዘፍጥረት 22 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው። ቅድም አልፈተንም አይፈተንም ካለ በኋላ ከራሱ ጋር ተጋጭቶ አብርሃምን ፈተነው ይላል። እንዲህም አለው፣ አብርሃም ሆይ አብርሃም እነሆ አለሁ አለ ይላል። አብርሃምን እንደፈተነው በዚህኛው ላይ ይናገራል። አብርሃምን በእርግጥ በሞሪያ ተራራ ላይ ፈትኖታል። እዚህ ጋር አልፈተንም ብሎ ነበር። እዚህ ጋር ሲፈተን እናያለን። አንደኛ ተጋጭተዋል። ምናልባት ክርስቲያኖች አብርሃምን እኮ የፈተነው በመልካም ነው ልትሉ ትችላላችሁ። Actually ሀሳቡ ራሱ መልካም አይደለም። ይቅርታ ስልክ ገብቶብኝ ነበር አብዱ። በመልካም ነው ራሱ ቢባል በመልካም አይደለም፣ ይጋጫል። Still አብርሃምን የፈተነው በመልካም አይደለም፣ ግን በመልካም ነው ራሱ ብላችሁ argument ብንሰጣችሁ ኢዮብን የፈተነው በምን እንደሆነ እንመለከታለን። እንግዲህ እግዚአብሔርና ሰይጣን ቁማር ይጫወታሉ ወይ ቁማሩን እስኪ ምናይ ይሆናል። እንቀጥል አብዱ።
አቺ ፎቶ ላይ ፍታ ብለህ ስለሚመቸኝ እና ነገር
Okay yeah ማን ያሸንፋል ነው actually፣ እኔ ነኝ ማሸንፈው ወይስ አንተ ይባባላሉ። አንዴ ስዕሉ ይኸውላችሁ ስዕል የሚታወቅ ነው። Actually ክርስቲያኖችም ይህንን ስዕል ይጠቀማሉ። አምላክን መሳል የተለመደ ነው። እኛ አይደለን ያመጣነው ስዕሉን፣ በቤተ ክርስቲያንም የሚታወቅ ነው። ይህ ስዕልም ባይሆን ሌሎች ስዕሎች የሚታወቁ ናቸው። ስለዚህ ቅር እንዳይሏችሁ ማለት የተለመደ ነው። በቤታቸው የሚለጥፉት ነገር ስለሆነ ይሄ አዲስ ነገር አይደለም። እግዚአብሔር በፎቶ ቢወጣ የተለመደ ነገር ስለሆነ ወደ ትምህርቱ ስመለስ ምንድን ነው ኢዮብ ምዕራፍ 1 ከቁጥር 7 ጀምሮ እግዚአብሔር ኢዮብን ለመፈተን ይፈልጋል። መጀመሪያ እግዚአብሔርና ሰይጣን ያወራሉ። እንግዲህ ቁማር ሊጫወቱ እኔ ነኝ የማውቀው ወይስ አንተ ነው የምታውቀው? ማን ነው ከሁለታችን የሚያውቀው የሚል አይነት ቁማር ይጫወታሉ። ኢዮብ ምዕራፍ 1 ቁጥር 7 ላይ በደንብ አዳምጡ ይህችን ታሪክ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹም ቅን፣ እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? አለ። እርሱንስ ቤቱን ዙሪያውንም ያሉትን ሁሉ አላጠራህለትምን? የእጁን ሥራ ባርከህለታል፣ ከብቱንም በምድር ላይ አብዝተህለታል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነቱ በፊትህ ይሰድብሃል አለው። አሁን ታሪኩ ምንድን ነው? አንድ ጊዜ ሰይጣን ወዲና ወዲያ ይዞራል። ዓለምን እንደዚህ ይዞራታል። በአንድ እግሯ ያቆማታል። ከዛ እግዚአብሔር ፊት መጣ። እግዚአብሔር ምን ብሎ ጠየቀው? ቆይ ኢዮብን አይተዋል እንዴ? በጣም እኮ ነው የሚፈራኝ፣ እንደሱ እኔን የሚፈራ የለም ምድር ላይ አለው ሰይጣንን። ሰይጣን ደግሞ አዎ ይፈራሃል፣ ግን እንደዚሁ በከንቱ አይደለም እኮ የሚፈራ፣ ሁሉን ነገር ሰጥተኸዋል። የእጁን ስራ ባርከህለታል። ውስጡንም ውጪውንም አደባባዩንም ሁሉ ሞልተህለታል። ታዲያ እንዴት ነው የማይፈራ? እስኪ ያለውን ነገር ሁሉ ውሰድበት፣ ከዛ በኋላ የሚያደርግህን ታያለህ አለው። ያለውን ሁሉ ውሰድበት። ኢዮብ ሀብታም ነበረ። ሀብታም ስለሆነ እኮ ነው የሚፈራ። ሁሉ ነገር አግኝቷል። ታዲያ ምንድን ነው? ነገር ግን እስኪ እጅህን ላክና ያለውን ነገር ሁሉ አጥፋበት አለው። ይሄው ቁጥር 9 ላይ ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በእውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንስ ቤቱን ዙሪያውንም ያሉትን ሁሉ አላጠራህለትም? የእጁን ስራ ባርከህለታል፣ ከብቱንም በምድር ላይ አብዝተሃል። ነገር ግን እጅህን ዘርግተህ ያለውን ነገር ሁሉ አጥፋበት፣ ይሰድብሃል አለው። ይሰድብሃል። ከዚያ በኋላ እግዚአብሔር አሁን ቁማር ጀምረዋል። Actually እግዚአብሔር አሁን ጥያቄ ውስጥ ገባ። ከላይ ተኩራርቶ ነበረ። ኢዮብ በጣም ነው የሚፈራኝ ምናምን ምናምን ካለ በኋላ ሰይጣን አሳሳተው። እስኪ እስኪ አለው፣ እስኪ ሁሉ ነገር ውሰድበት አለው። ከዛ እግዚአብሔር አይ ለዛ አይደለም የሚፈራኝ ማለት ነበረበት። እግዚአብሔር አሁን ሐሳቡን ሊቀይር ነው። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። ሁሉን ነገር ውሰድበት፣ ግን እሱን ተውልኝና ሁሉን ነገር አጥፋበት፣ ሁሉን ነገር የሰጠሁትን ነገር ሁሉ ውሰድበት አለው። እሱን ብቻ ተው አለው። ሁሉ ነገር አሁን ከወሰደበት በኋላ ሊሰድበው ነው እግዚአብሔር። ይሰድበኛል ወይስ አይሰድበኝም ነው። ሰይጣን ምንድነው ያለው ለእግዚአብሔር? ኢዮብ አንተን የሚፈራ ሁሉ ነገር ስለሰጠኸው ነው አለው። እግዚአብሔር ምን አለው? እሺ እንደዛ ከሆነ ሁሉ ነገር ውሰድበትና እስኪ ይሰድበኛል ወይስ አይሰድበኝም የሚለውን እኒ አለው። አሁን ቀጥታ ጦርነቱ ሊጀመር ነው። ጦርነቱ በመሃል ሊጀመር ነው። ጦርነቱ ሲጀመር ልክ እንደተጀመረ ምዕራፍ 2 ቁጥር 3 ላይ እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ የለም አለው። አሁን ምንድነው? ሁሉ ነገር ወሰደበት። ሁሉን ነገር አሁን የኢዮብ ሁሉ ነገር ወሰደበት። ኢዮብን አሰቃየው ሰይጣን። ከዛ በኋላ ኢዮብ ታግሶ ነበረ መጀመሪያ ላይ ታገሰ። ከዚያ በኋላ የመጀመሪያው ፈተና ላይ እግዚአብሔር እንግዲህ ነጥብ ያገኘ መስሎታል። የሆነ ያሸነፈ መስሎት ለሰይጣን ምንድን ነው ያለው? እግዚአብሔርም ሰይጣንን አለ በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምናውን ጠብቋል። ምንም ያህል ብትገፋፋኝ እንዳጠፋው ይኸው እስካሁን እኮ አለ አለው። ምንም አንተ ብታንቀሳቅሰኝ አለ። በነገራችን ላይ አንቀሳቃሹ ሰይጣን ነው። ከሰይጣን ጋር እያወሩ ምንም ያህል አንተ ብታንቀሳቅሰኝ ኢዮብ ላይ ይኸው እስካሁን እኮ ምንም ነገር አላደረገም፣ አልሰደበኝም አለ። ከዛ አሁን እግዚአብሔር ነጥብ ያገኘ መስሎታል። በነገራችን ላይ ግን ነጥቡን እንዴት እንዳጣ እስኪ አብረን እናያለን። ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በውኑ በፊት ይሰድብሃል አለው። ምንድነው? ሁሉ ነገር ከወሰደበት በኋላ እስኪ አሁን ወደ እሱ ናና አቁስለው እንደዚህ ሰውነቱን አጥንቱን ዳብስበት አለው። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ሕይወቱን እንዳይሞት እንጂ እሺ እንደፈለግከው አድርገው አለ። Just ሕይወቱን ተወውና ይኸው አጥንቱንም ምናምን በቃ ስብርብር አድርገው አለ። ከዚያ ኢዮብ አሁንም ተቀጠቀጠ፣ ቁስል በቁስል ሆነ። ቁስል በቁስል ሆነ። ኢዮብ ታውቃላችሁ፣ ፊልም አይታችሁ ከሆነ የኢዮብን ቁስል በቁስል ሰይጣን እንደዛ አደረገው። እግዚአብሔር ነው የሚልክበት አሁን። ከዛ በኋላ በቃ ከዚህ በኋላ ኢዮብ መታገስ አልቻለም። ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው፣ በቁስል መታው። ከላይ ከፀጉሩ እስከ እግር እስከ ታች ድረስ በቃ ቡጫጨረው። ከዛ ቁስል በቁስል አደረገው ሰይጣን። ከዚህ በላይ በቃ አልቻለም ኢዮብ። ይሄው እንደዚህ ሆነ። ቁስል ከላይም ቁስል፣ ከታችም ቁስል፣ ከጎንም በቃ ሁሉም ቦታ ቁስል ሆነ። አሁን ከዚህ በላይ በቃ አልቻለም ኢዮብ። ኢዮብ አልቻለም ከዚህ በላይ። ቀጥታ አፉን ከፈተ። እግዚአብሔር ላይ አፉን ከፈተ። ከዛ በኋላ ኢዮብ ምዕራፍ 3 ቁጥር 1 ላይ ቁጥር 10 ላይ እንደዚህ ይላል፣ የእናቴን ማህፀን አሁን በጣም ሊሳደብ ነው። አሁን የእናቴን ማህፀን ደጅ አልዘጋምና መከራም ከዓይኔ አልሰወረምና በማህፀን ሳለው ስለምን አልሞትኩም? በማህፀን ሳለው ስለምን አልሞትኩም?
Screen ዘግቶብኝ፣ ስለምን አልሞትኩም? ከሆድስ በወጣሁ ጊዜ ፈጥኜ ስለምን አልጠፋሁም? ጉልበቶቼ ስለምን ተቀበሉኝ? ጡትስ ስለምን ጠባሁ? አሁን ተኝቼ ዝም ባልሁ ነበር፣ አንቀላፍቼ ባረፍኩ ነበር ብሎ መጮህ ጀመረ። ከዚህ በላይ መታገስ አልቻለም። ምን አለበት ከማህፀን ባልወለድ? ከማህፀን እንድንወለድ የሚያደርገን ማህፀን ውስጥ የሚሰራን እግዚአብሔር ነው። ምን ነበረበት ባይሰራኝ ኖሮ እንደዚህ ከመሆን ብሎ ሲማረርና አፉን ሲከፍት እንመለከት። አፉን ከፈተ ይላል አይደል አብዱ? የሆነ ጥቅስ እኮ አፉን ከፈተ ይላል በግልጽ።
ይላል እዛ ላይ ታግሶ ነበረ። ከዛ በኋላ ያው የንብረቱ ጊዜ ታግሶ ነበረ። ከዛ ሰይጣን እኮ ለዛ አይታል ሰው ለንብረቱ ችግር የለውም፣ ለህይወቱ ሲል ንብረቱን ይተዋል። እስቲ እንቀጥቅጠው አይነት ነገር አለ። እሱ ላይ ነው ሶስተኛው game ሁለተኛው game ብሎ አንተ በጣም የተረገመ ነው ታውቃለህ። ይኸው እዚህ ጋር አይታችሁ።
በጣም። ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። አፉን ከፍቶ የተወለደበትን ቀን ረገመ። ከዛ እግዚአብሔር
ሰይጣን ያለው part ጋር እንሂድ። ያ ሰይጣን ምንድን ነው ያለው? ይኸው ስጋውን ዳብስ በእውነት በፊት ይሰድብሃል። ስጋውን ከቀጠቀጥከው በቃ ይሰድብሃል።
ይሰድብሃል። ከሰደበው እግዚአብሔር ተሸንፏል።
እንዴ ተሳደበ እንጂ ከዚህ በላይ ምን ይበል? ማህፀን ሳለው ለምን ደጅ አልተዘጋም? መከራው በዓይኔ ያልወረሰ ልክ ማህፀን እያለ በቃ አለ አይደል መከራ ምናምን ለምን አልተፈጠረም? በማህፀን ሳለው እሺ ለምን አልሞትኩም? ከሆድ እሺ ማህፀን ላይ በተርፍ እንኳን ልክ ከሆድ እንደወጣሁኝ ለምን ባንድ ያልሞትኩም እያለ ከዛ እየመጣ ጉልበትሽ ለምን አድጋለሁ ጡት ስጠባ ለምን አልሞትኩም እያለ አሁን ተኝቼ ዝም ብል
ተኝቼ በቀረው።
በቃ እንዳለ ታውቃለህ፣ ሙሉ ነው የተራገመው ከላይ ጀምሮ እስከ ታች። ታግሶ ነበር አይታ።
ታግሶ ነበረ። ከዚያም በኋላ ኢዮብ አፉን ከፈተ። አፉን ከከፈተ ሰይጣን ያሸንፋል፣ ከታገሰ እግዚአብሔር ያሸንፋል። ኢዮብ አፉን ከፈተ፣ ጨዋታውን ሰይጣን ያሸንፈው። መጽሐፈ እንትን ላይ ገድለ ቂርቆስ ወቅዱስ ኢዩላጣ የሚል መጽሐፍ አለ እና እዛ ላይ በከንቱ ነው ያስበላኸኝ። ቃል በቃል ምንድን ነው ያለው? አንተ ሀብቱን አጥፋ ማለት በከንቱ ነው ብሎ እንዲሁ ነው በቃ ያስለፋኝ እንጂ ኢዮብ እስካሁን ምንም ያደረገው ነገር የለም ብሎ ሲማረር ነው የምናየው። እግዚአብሔር ሰይጣን በግልጽ ነው ነጥብ ያስቆጠረበት በዚህኛው አንቀጽ ላይ እና የጀመሩትን ቁማር የበላው ሰይጣን ነው። Actually ከተሳደበ ሰይጣን ያሸንፋል፣ ቢታገስ እግዚአብሔር ያሸንፍ ነበረ። ጨዋታውን ያሸነፈው ሰይጣን ነው። Here is the winner ምናምን እያለ ነው ከጎን የሚቆመው።
በደንብ አንተ በጣም የሚገርም ነው። አሁን እኮ አሁን ሰው እንትን ማለት ያለባቸው አድማጮች ምክንያቱ ምንድን ነው? አሁን የኢዮብ መቀጥቀጥ እንደዚህ መቀጥቀጥ ምክንያቱ ምንድን ነው ብላችሁ ታሪኩን ስታጠኑ በቃ ሰይጣንና እግዚአብሔር ናቸው። ምንም ነገር የለም ሌላ ምንም ነገር ማለት ነው። ቁስል በቁስል ነው just በቃ ዝም ብሎ ሰይጣን ይመጣል እግዚአብሔር አካባቢ ላይ ምን ሊሰራ እንደሆነ አላውቅም። ሁሌም ይመጣል ምናምን ነገር ጓደኛሞች ናቸው መሰለኝ። Just መጣል ከየት መጣ ምናምን ይለዋል። Just መንገድ ላይ ጓደኛችሁ ታገኘዋለህ እንዴ ከየት ነህ ምናምን የት እየሄድክ ነው አይነት ትባባላላችኋል። እንደዛ ነው። ከየት መጣ ምናምን አይ ምድር ላይ ዞር ዞር እያልኩ ነበራል። እና ታዲያ ኢዮብን አላየሁም እንዴ በጣም ወሳኝ ሰው ነው ኢዮብ ምናምን ይለዋል። አይ አይ እባክህ ሰይጣን ደግሞ አይ ተው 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 ብዙ ነገር ሰጥተውማ እና ታዲያ እንዴት እንደዛ ሊሆንልህ ይችላል ይለዋል። እንዴት ምናምን ነገር አይ ነገር ተባባልና በቃ ውሰድበት ያለውን ነገር በአጠቃላይ ውሰድበትና ይሰድብሃል እና ያለን እሱ ነገር ሲለው እሺ ቀጥል እንውሰድበት በቃ ተባባሉ። Game ኡን ቀጠሉ ወሰዱበት እንዳለ ግን ኢዮብ ምንም አላለም። ከዛ አሁንም ድጋሚ ሰይጣንና እግዚአብሔር እንግዲህ አይታስባችኋል። እግዚአብሔር አሁን አስቡት የፍጥረተ ዓለሙ አምላክ ከሰይጣን ጋር እንደዚህ እንትን እያለ እየተጫወተ ሰው
እንደዚህ እናስረዳቸው አብዱ። በርካቶች ተረድተዋል፣ በርካቶች ተረድተዋል። ነገር ግን አጠር አድርገን በምሳሌ ስናስረዳችሁ እኔና አብዱል ከሪም ስለ አንድ በእኔ ጥበቃ ስራ አንድ ሰው አለ። ማለትም ቤት ሰጥቼው የሆነ ልጅ ቤት ሰጠሁት፣ ንብረት ሰጠሁት፣ ከዛ በኋላ ብዙ ሚስት ሰጠሁት እና ከዛ አብዱል ከሪም ምን ይለኛል? ያ አንተ የምታሳድገው ልጅ ኢምራን በጣም ይወድሃል፣ ግን የሚወድህ እኮ ሁሉ ነገር ስለምሰጠው ነው ይለኛል አብዱልከሪም። ሁሉ ነገር ስለምሰጠው እኮ ነው የሚወድህ ይለኛል። አይ ለዛ አይደለም የሚወደኝ ምናምን ብዬ መልስለታለሁ። እሺ እንደዛ ምትል ከሆነ የሰጠኸውን ነገር ሁሉ ውሰድበት ይለኛል አብዱ። ከዛ እኔ ለልጁ የሰጠሁትን ንብረት ሁሉ ወሰድኩበት። አልሰደበኝም እስካሁን። ከዛ አሁን አብዱልከሪም መቶ ምን ይለኛል?
እዚህ part ላይ አንተ እኮ at least እሺ ስለማታውቅ ነው የወደፊቱን በሚለው እንውሰድልክ።
አዎ ልክ ነህ፣ ልክ ነህ። ጨዋታውን ላመጣለት እኮ ነው። ያ ከዛ በኋላ አሁን ምንድን ነው የሰደበ? አሁን እስቲ ንብረቱ ወስጄበት አልሰደበኝም አብዱልከሪም። አሁንም እኮ ያልሰደበህ አልነካኸውም። እሱን እስኪ አቁስለው፣ ደብድበው፣ ሰው ላክበትና ደብድበው ይለኛል አብዱ። ከደበደብኩት በኋላ ግን ሰደበኝ። እኔ መጥቶ ጨዋታውን አብዱ ነው ያሸነፈው። አይሰድበኝም ብዬ እኔ አስይዤ ነበረ። መጥቶ ከሰደበኝ ኢምራን እኔ ተሸንፌያለሁ። ሰይጣንም እንደዚህ ነው ያደረገው። እግዚአብሔርን አሸነፈው መጨረሻ ላይ።
ወይ ሌላ የሚሰራው ነገር የለም ማለት ከሱ ጋር ከሰይጣን ጋር እንደዚህ ከሚጫወት በጣም የሚገርም ነገር።
እና የሚገርም ታሪክ ነው። ምን አውቃለሁ።
የምር በጣም የገረመኝ part በቃ ቀጠቀጡት እኮ በቃ አሁን እሱ ምንም የሚያውቀው ነገር የለም ታውቃለህ። በጣም
ጨዋታ ከተሸነፈ በኋላ ንብረት መልሶለታል። Actually ግን የሚያሳዝነው ነገር መሸነፉ ነው። ያ ዋንጫውን 1-0 ናቸው እስካሁን።
ሰይጣን
አንድ ሰይጣን አሸንፈዋል። 1 ነጥብ ለሰይጣን፣ 0 ደግሞ ለእግዚአብሔር። አሁን ከኢየሱስ ጋር ይጫወታል። ወደ እንትን final አልፏል ሰይጣን። ይሄ quali semi final ነበር ያሁኑ። አሁን ሰይጣን final አልፏል። ኢየሱስ ጋር ሊመጣ ነው። የኢየሱስን የእርያውን ታሪክ እንመልከት አብዱ። ሰይጣን ወደሚቀጥለው ዙር አልፏል።
እሷ ትቅር ትቅር፣ እሷ ትቅር።
ትቅር ለምን?
አዎ።
አሪፍ ናት እኮ።
እንዲህ አንድ ወሳ አሁን በዚህኛው ዙር በደንብ ስናብራራ ትቀመጥ፣ ተዋት፣ እሷ ችግር የለም ይጠቅመናል የሆነ ቀን ላይ።
እዛ ላይ አሸንፎ ነበረ፣ ግን ለ argument ልክ ነህ። ትቀመጥ እሷ። እሺ ሌላ እስኪ ፈታ የሚያደርግ ነገር ካለ እንያውና ካሌለ ደግሞ እንጨርሳለን። እንትኖችን እኔ እንደ ጎባጣዎቹን እኔ እንደ አብዱ።
ለምን ጎባጣዎቹ ጋር እንሂድ። ሳቂ መጣ ታውቃለህ። አስበዋል። አፍንጫን check እያደረገ ሲያስገባ
እቺን በደንብ አዳምጡ። እቺን በደንብ አዳምጡ። ታች ላይ እስኪ copy link አድርጉና
ኧረ ወዲህ ያመመኝ።
Copy link እያደረጋችሁ አዳምጡ። እስኪ ብዙ ሰው እንዲሰማ ይሄ የመጨረሻ ነውና ይሄን እንትን ብላችሁ ትወጣላችሁ።
ወስናል።
እኛም እንዘጋዋለን ኢንሻአላህ። እግዚአብሔር በጥንት ዘመን ምን ነበር የሚያደርገው? በጥንት ዘመን ወደ ቤተ መቅደሱ የሚገቡት እንደኔ አይነት ጥሩ ሰውነት ያላቸው አለ አይደለ? እንደዚህ አይነት በቃ ምንም ነገር ሞላ ሞላ ያሉ ሰዎች ወይ ደግሞ ጥሩ ተክለ ሰውነት ያላቸው ምናምን ነው። አንተ ድንገት አፍንጫ ወደ ውስጥ ገባ ካለ፣ እንደዚህ ጣት አንድ ጣት ካሌለ እግዚአብሔር መስጂድ መግባት አይችልም፣ ወይ ደግሞ ቤተክርስቲያን መግባት አይችልም። እንደዚህ ጎበጥ ካለም ሰውነት ገብተህ መጸለይ አይችልም። ገብተው የሚጸልዩት እነዚህም አይገቡም። ይሄ ከስር ያለው አፍንጫ የለውም። እነዚህም አይገቡም። እነዚህ ከስር ያለው አፍንጫው አይታይም፣ ከላይ ያለውም አይገባም። እንደዚህ አይነት ሰዎች አይገቡም። ጥቅሱን እናንብብ አብዱ። እንደዚህ ይላል ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እንደዚህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ ብትወልዳቸው በትውልዳቸው ነውር ያለበት ሰው ሁሉ የአምላክን እንጀራ ያቀርብ ዘንድ አይቅረብ ይላል። ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላክን እንጀራ ያቀርብ ዘንድ አይቅረብ። ሰው እውር ወይንም አንካሳ ወይም አፍንጫ ደፍጣጣ፣ እውር ወይም አንካሳ ወይም አፍንጫ ደፍጣጣ፣ ያ አፍንጫ ደፍጣጣ እናያለን። እንደዚህ አይነት ሰዎች ናቸው። እውር ሰው ወደ እግዚአብሔር ቤተክርስቲያን አይግባ። አፍንጫ ደፍጣጣ ሰው ወደ እግዚአብሔር ጉባኤ አይግባ። ጎባጣ ሰው አይገባም። ይሄ አሁን ከኋላ ትንሽ ጎበጥ የሚል ሰው church አይገባም። ያኔ እንደዚህ አይነት ጎባጣ ሰው አይገባም። አጭር ሰውም አይገባም። አጭር ሰው እንደዚህ ይሄ አሁን ቤተክርስቲያን እየሄዱ ነው ሁለቱ ሰዎች። ይሄኛው በር ላይ ይመለሳል። ይሄ አጭሩ ሰውዬ አይገባም፣ ምክንያቱም ትንሽ ጎበጥ ብለዋል። እየሸኘው ነው። አሁን ያኛው ነው ገብቶ የሚመለሰው።
ጎባጣ ሰዎችም አይገቡም። ይኸው ጥቅሱ ነው የሚለው። ከዛ በኋላ ይሄ የመጀመሪያው ነው። ዘዳግም 23ን አውጣልኝ አብዱ።
ጨርሰው እዚህ ጋር ለምን እንደማይገቡ እኮ ይናገራል። ጎባጣ፣ ድንክ፣ አይነ መጭማጫ ካለ በኋላ ለምን
ድንክ አጭሩ ነው።
ሲባል ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ነው የሚለው። የእግዚአብሔር መቅደስ ይረክሳል እነዚህ ሰዎች ከገቡ ነው የሚለው። ምክንያቱ ይሄ ነው። እንዳይገቡ የሚፈልግበት ምክንያት መቅደስ ይረክሳል። አሁን ሳላ ለምሳሌ እኔ ቤት ላይ እንደዚህ አይነት ሰዎች እንዳይመጡ ለምን ቤቴ ይረክሳል እነዚህ ከገቡ ካለ በጣም ነው የሚያስጠላው። በጣም በጣም ማለት ነው። አስቡት እዚህ ጋር አሁን ነውረኛ ናቸው አለ። ነውረኛ ናቸውና በመቅደስ ይረክሳል። እነዚህ ከገቡ ቤቴ ስለሚረክስ አይ እንደዚህ እንዳይሆኑ። አሁን ይሄ እኔ ከሁሉም በላይ የሚያስቀኝ ይሄ ነው። አሁን ይሄ ምን ያገናኘዋል? ቆይ አሁን አፍንጫው ደፍጠጥ አለ። እሺ so what? አሁን ይሄ ከአምልኮ ጋር ምን ያገናኘዋል? እኮ ነው የሚያስቀኝ part እሱ ነው። አፍንጫ check ያደርጋል ባልጠፋ ነገር።
ከዛ በኋላ ይኸውላችሁ አሁን ውጫዊ አካል እየታየ ነው። አፍንጫው ይታያል። አፍንጫው ጥሩ ከሆነ ይገባል። ድንክ ካልሆነ፣ አጭር ካልሆነ፣ አጭር አሁን አብዱልከሪም እንደ አብዱልከሪም አይነት አጫጭር ሰዎች አይገቡም። ይሄ በእኔ አይነት ቁመት
ማን ይበልጣል ከኔና ከአንተ? እኔ እኮ እበልጣችኋል ሁላችሁ ነው።
ኧረ ተው፣ አላዩኝም ብለህ ነው አብዱ። ተው እንጂ።
ኧረ አይደለም። እኔ ከኛ squad ማለት ነው የሚበልጠኝ ሰው አለ ሲጀምር? ማን አለ? አቡ ሩመይሳ maybe እንዳለ ሁላችሁም አትገቡም እናንተ በእግዚአብሔር መቅደስ አትገቡም።
ተው እንጂ ወላሂ ተው፣ አጭር ነው።
የምር ማን ሳላ አይገባም፣ ሳላ አይገባም።
እሺ እንቀጥል፣ ችግር የለም። እሺ
ሌላ ማን አይገባም?
ኧረ ተው።
ቆይ አቡ ሳላ አይገባም። እስሚዝ ይገባል።
እንዴ
እሺ ኢምራንም ይገባል። አቡ ሩመይሳ ይገባል። አትገባ አንተ
እየቀለድክ ነው። እየቀለድክ ነው አብዱ። ወላሂ ተው እንጂ ወላሂ እየቀለድክ ነው አንተ። እንዴ ኧረ ተው ሰው እንዴ ምን ሆንክ? አዎ ተው፣ ወደ ትምህርቱ እንመለስ። ችግር የለም፣ አልግባ፣ እሺ፣ አልግባ፣ እንከራከር እንደዚህ ላይ።
ሳላ ገባ። ቆይ ሌላ ማን ነበር? ቆይ እንትን እየሳለ እንሂድ። ቆይ ሌላ ምን ነበር? እዚህ ጋር
አይገባም እየተባለ ነው። እንዴት መጣላቸው ግን አሽራፍ አይገባም፣ አሽራፍ አይገባም ትላለህ ከታች።
ኧረ ሁዴ እንዴ እሺ
እንቀጥል እንቀጥል አብዱ እንቀጥል።
እዚህ ጋር ፈታ በሉት። 62 ሰዎች ፈታ በሉ። እዚህ ጋር ራሳችሁን ፈልጉ። Just ይሄ ሁሉም ችግር አለበት ብለን አናምንም። እግዚአብሔር ነው እንደ እግዚአብሔር ነው እንጂ እኛ የለንበትም እዚህ ላይ ገብቷችኋል ስላችሁ የሆነ negatively እኛ አንወስድም። ግን እንደ እግዚአብሔር ብላችሁ ሳሉትና ራሳችሁ እዚህ ላይ ካላችሁበት ሳሉ። አፍንጫ ደፍ check አድርጉ። አፍንጫችሁ የሆነ ሹል ነገር መሆን አለበት፣ ወጣ ማለት አለበት እንጂ ወደ ጎን የተጣመመ ነገርና ደፍጠጥ ካለ እሱ አያስገባም። ወደፊት ሹል መሆን አለበት። አፍንጫችሁን check አድርጉ ምናምን። ጎባጣ ድንክ ድንክ አጭር ማለት ነው። አይነ መጭማጫ እከካም ከሆናችሁ አትገቡ። ቋቁቻ ምናምን እከካም ያለ አይመስለኝም በዚህ ዘመን።
እሺ ብዙ ሰዎች ናቸው የማይገቡት። አረ እኔ ግን ገባለሁ፣ እስካሁን ገባለሁ።
እሺ ሌላ አፍንጫ ደፍጣጣ፣ እግረ ሰባራ፣ እጀ እግረ ሰባራ። እሺ
አቡሳላ መቼም አይገባም። ይኸውልህ አቡሳላ የትኛውንም አያልፍም።
ለአቡሳላ share አድርጉለት። የት አለ አቡሳላ? Guest ላይ ለፈልግ አቡሳላ አለ ናግባ።
ነውረኛ
አቡሳላ አለ። ኧረ አይደል እንዴ እኔ እንጃ ራሱን ይፈልግ እዚህ ላይ መቅደሶቼ ይረክሳሉ ያለ።
አቡሳላ የትኛውንም አያልፍም እኮ የትኛውንም።
ግባ።
አብዱከሪም እኔ እኮ ያልኩህን አልሰማኝም እንዴ? መላጣዎቹን እይልኝ እኮ እያልኩ ነበረ። መላጣ ማልገባ ከሆነ ማለት ነው ጂም ገባና ማለት ነው ጂም ገብቼ እንደ እስራኤል ማለት ነው ጉልበተኛ ሆኜ ታግዬ እገባለሁ። ያው አሸንፌው ማለት ነው።
አንተ እሱ አሪፍ ሀሳብ ነው።
አዎ እንደዛ ይሻላል።
አንተ እግዚአብሔር ጋር ከመደባደብ ሌላ option አላችሁ፣ ተደባድባችሁ መግባት ትችላላችሁ።
ኧረ አላለቀም አብዱ አላለቀም። ይኸውላችሁ ሁላችሁም ውጪ ላይ ትታያላችሁ፣ አካላችሁ ይታያል። እጃችሁ ሙሉ 10 ጣት ካላችሁ ይሄ ሁሉ ከታየ በኋላ ወደ ውስጥ ገብታችሁ ሱሪ ወንዶች ሱሪ ታወልቃላችሁ።
ሱሪ ታወልቃላችሁ ወንዶች ውስጥ።
እስኪ እኔ አልገባም ባለ እኔ አልገባም።
ዘዳግም 23። አንተ አፍንጫ የለህም እኮ አሁን አንተ የሚያስወድቅ አፍንጫ ነው ራስታ።
ኧረ አፍንጫ አለኝ።
የለም የለም።
ሳላ
የለም፣ አፍንጫ የለህም።
አፍንጫ ወረ አፍንጫ አለኝ።
የለህም።
በቂ አይደለሁም።
ወደዛ ዙር እስኪ። እሺ ወደዛ ዙር እስኪ፣ ወደዛ ዙር፣ ወደዛ።
ያው ያው
ይኸው የለም የለም፣ ወድቀሃል። ከዚህ በምንድን ነው የምትሻለው?
ማንዘራ እኮ ለብሳለሁ።
ከዚህ በምንድን ነው የምትሻለው?
ማንዘራ እኮ ለብሳለሁ። ማንዘራ ይቀመጣል እኔ ላይ እንዴ። አይ እንደው ማማ እዚህ ቢኖሩ ኖሮ እንጥራቸው ነበር።
ወድቀሃል። አንተ ወድቀሃል።
ብዙ ጀማዎች አሉ የምንጠራቸው የማይገቡ ማለት ነው የምናውቃቸው። በተለይ አፍሪካ ላይ፣ በተለይ አፍሪካ ማለት ነው፣ አፍሪካውያን በጣም ጸጉራቸው ማለት ነው ከርዳዳ ነው። ይሄ ቁንጭጩ ማለት ነው ከርዳዳ ጠንካራ ያለ ነው እና እነሱም አይገቡም ማለት ነው። እኔ ግን የምለው ማለት ነው ቆይ ሰው ልጅ በአምሳላችን ፈጠር ነው አይደለም እንዴ ያለው? እንዴ በአምሳሉ የፈጠረውን ነውረኞች ነው ብሎ ራሱ እኮ መጥራቱ ራሱ ራስን እኮ እንደ መስደብ እኮ ነው። በጣም እኮ shame እኮ ነው።
አሁን ልክ ነህ። አሁን ምንድን ነው ሙሉ ከሆንክ ሙሉ ብትሆን ራሱ ያ የመጀመሪያው ፈተና ነው። ከዛ በኋላ ወደ ውስጥ ስገባ ሱሪ ታወልቃለህ። ወንድ ከሆንክ ሱሪህን ታወልቃለህ። ዘዳግም 23 እንደዚህ ይላል፣ እንትኑ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል።
አይ
ገብተህ ሱሪ ታወልቃለህ። ቀጥ ቀጥ ማለት አለበት። ቀጥ ከተዛነፈ
ሳላ እኔ ምለው ማለት ነው እኔ ምለው በ accident በ accident የተቀጠቀጠም ይገባ አይገባም ማለት በ accident ማለት ነው።
ያው ጥቅሱ ነው የሚለው።
አሁን ሲጣላም ሆነ መኪና accident ም ሆነ ሊቀጠቀጥ ይችላል እና አትገባም ማለት ነው።
የለም የለም፣ አይገባም።
እንዴ ላኢላሃ ኢለላህ በጣም አጠበበው አጠበበው እኮ።
ቀጥ
ጥሩ ጥሩ
ያው ተመልከቱ። ያው እንትኑ የተቀጠቀጠ ብልቱም የተቆረጠ ከተቆረጠብህ፣ በተለይ ከተቆረጠብህ እንደዚህ ከተቀጠቀጠ ማለት እንደዚህ መታ መታ ከተደረገ ወይ ደግሞ አሩ ነው እንግዲህ ከተቀጠቀጠ ወደ እግዚአብሔር ጉባኤ አንተ አትገባም፣ ውጭ ነው የምትሆነው። Original የተስተካከለ ካልሆነ አሩ ነው። ቆይ እንዴት ነው ጥያቄ ሆኖብኛል እዚህ ጋር። አሁን የኔ ጥያቄ ምንድን ነው? አይ አልጠይቅም፣ ይቅርብኝ። ማለት አለ አይደለ
አፍንጫ ይታያል፣ በር ብዙ ነገር ይታያል።
ያ እዚህ ጋር ጥያቄ የሆነብኝ መቀጥቀጡንና አለመቀጥቀጡን አለ አይደለ የሆነ ግዴታ እኮ እንትን መሆን አለበት አለ አይደለ የሆነ
እኔ እንጃ ብቻ። ይታያል በር ላይ እንዴ እዚህ ጋር ይኸው picture ኡን አታይም እንዴ? ይኸው ለዚህ ጋር እንትን ነው የሚታየው። እዚህ ጋር አፍንጫ ምናምን ነው check የሚደረገው። ከዛ ወደ ውስጥ ትገባለህ። እዚህ ጋር ስትደርስ እያሳየ ነው የሚገባው። ሱሪን እያሳየ ተመለስ ትባላለህ፣ ትመለሳለህ። ልታልፍ ከሆነ ታልፋለህ። እንደዛ ነው። እዚህ ጋር እና አፍንጫ ምናምን
እዚህ ጋር አፍንጫ ነው፣ እዛ ጋር ነው የምታወልቀው ገብተህ።
እኔ ጥያቄ ያለኝ
እሺ።
አሁን ይሄ ጉዳይ እንደዚህ እንደዚህ ብሎ አሁን ሲያነቡ ለእናታቸው ሲያነቡ ቃለ ሕይወት ያሰማልን ነው ለልጅ እናት የምትለው? አንድ ልጅ እናቱ አጠገብ ሲያነብ ምንድን ነው የሚለው? ልጄ ቃለ ሕይወት ያሰማልኝ ነው የምትለው?
እኔ ምን
እኔ ለማንበብ የምሸማቀቀውን ነገር እሱ ኮርቶ ለእናቱ ና ልጄ እስቲ መጽሐፉን አንብብልኝ ስትለው አስባችሁታል? ዘሄ ዘዳግምን ከፍቶ ሲያነብ እንትኑ ምን ላ
ኋላ ለራሳችሁ ሰዱ የሚለውን አንዴ ንገሩኝ። ጥቅሱን ሳናብራራው ለራሳችሁ የሚለውን part እዚህ comment section ላይ ወንዶችን አጠቃናቸው መሰለኝ፣ ለሴቶች ሴቶች እየተባለ ነው።
Okay ቆይ
የሴቶች ይብሳል። ቆይ
አይ አሁን ምንድን ነው የሚባለው? አሁን የምር እኮ ነው ሳላ
አገኘሁት አገኘሁት። ቀጥሉ ቀጥሉ ቀጥሉ።
የምንድን ነው?
አሁን አገኘሁት።
እኔ
ትጨርሱ እኔ እንትን አሳይላቸዋለሁ።
አዎ ገብቶኛል አብዱልከሪም። ግን አንድ ሰው እናቱ አጠገብ ሲያነብ ምንድን ነው? Especially ኢትዮጵያውያኖች ገብቶሃል? Especially ኢትዮጵያውያኖች ምንድን ነን ብለን የምናስብ ሰዎች እንደሆነ ይታወቃል። እ ሰው ልጅ ከስራ ኧረ እንደው ደክሞኛል ቢል ና አቦ አስራ መግሪብ ወይም ከመግሪብ በኋላ 2 ሰዓት ላይ ይሄን ጥቅስ ሲያነብላት ለእናቱ
ያሳዝናል።
ልጄ ቃለ ሕይወት ቃል ይሄ አሁን ይሄ ጋሪ አሁን የሚገርመኝ ይሄ የፈጣሪ ቃል ነው። እኔ ለማንበብ የተቸገርኩት ቃል የፈጣሪ ነው። ቃላት ሆኖ ፈጣሪ ንግግር አይችልም ነው። የመናገር ብቃቱ ከኔ ያንሳል ነው። አልገባኝም። እኔ ከኔ ያንሳል ሳላ ያላነበበውን እግዚአብሔር በድፍረት ሲናገር እኔ በጣም ጭራሽ atheist ቢሆን ይሻላቸዋል ክርስቲያኖች። የምሬን ነው የምላቸው። ማለት እኔ personal የሚጠየፈውን ነገር አምላክ ዘላለማዊ አባት ይሄን ሁሉ ቻይ፣ ሁሉን አድራጊ፣ ይሄን ሁሉ የፈጠረ ካልነበረበት ያስገኘ ይሄን ሁሉ creation የፈጠረ አምላክ እንዲህ በወረደ ቃላቶች ንግግር ሳይችል ቀርቶ ማስረዳት ሳይችል ቀርቶ ያው እሱ የፈጠራቸውን ፍጥረታቶች በዚህ ደረጃ እያነወረ ለምን ፈጠራቸው? ምን አደረገ? ራሱን የፈጠራቸው ደፍጣጣ አድርጎ አጭር የሆነው ራሱ አድርጎ ነው። ሰው አጭር ሊሆን ረጅም ሰው ቢያይወለድ ምን አይነት አምላክ ነው የምታመልኩት ክርስቲያኖች? አለይኩም ሰላም። ቀጥሉ ሳላህ።
Okay፣ ልክ ነህ፣ ልክ ነህ። شكرا جزاك الله خير። Okay አብዱ እንቀጥላ። እንግዲህ ይብሳል፣ የነሱ ይብሳል። Mute ላይ ነው መሰለኝ አብዱ። አብዱ አለ? Mute ላይ ነው እያወራህ ከሆነ እንግዲህ ይሄን ይመስላል። ሰው እንትኑን አሳይቶ መቅደስ ሲገባ አስቡት። አሁን ሌላም ጥያቄ አለ። የተስተካከለ ነው የሚገባው ተብሏል። ወደ ውስጥ እየሄዱና አውልቀው እያሳዩ አሪፍ ከሆነ አሪፍ አለ አይደል? አሪፍ አሪፍ እንትን ከሆነ ይገባሉ። እሱ ቃሉ ነው የሚለው አሪፍ መሆን አለበት። እነዚህ የተወላገደ መሆን የለበትም። ቀጥ ቀጥ ያለ። አሁን የኔ ጥያቄ ምን ሊሰሩበት ነው አለ። ምን ሊሰሩበት ነው? እዛ ውስጥ ሊፋጁበት ነው? ኧረ በጣም እኮ ነው የሚያስቀውና
ወሳኝ እኔ እንጃ አሪፍ ፕሮግራም ይኖራል እንጂ።
የተስተካከለ የተፈለገበት ዝም ብሎ ከመሬት ተነስቶ አይደለም። የተስተካከለ ነው። ቀጥ የተስተካከለ ብቻ ነው የሚገባው ካለ okay፣ የሆነ ነገር ሊሰራ ነው ውስጥ አሪፍ አሪፍ የተፈለገበት ምክንያት የሆነ ለስራ ነው አይደለም። ለስራ ካልሆነ ያ የተወላገደው ለምን አይገባም? የተወላገደው ለምን አይገባም? ቀጥ ያለው ለምን ይገባል እንዴ? የሆነ ነገር ቢፈለግበት ነው እንጂ እንደዚህ ለነፃ አይደለም። እሺ አሁን የሴቶች ውሳ እንዴት ነው የሚገቡት? እነሱ የሚገቡት እንደዚህ ነው። አብዱ ቀጥል ቀጥል።
የሴቶቹማ እኮ ሲጀመር እዚያ ቦታ ላይ አኗኗራቸው በራሱ ላይ እንውሰድና በጣም የሚያስቅ እንትን አለው ህጎች አሉት። በጣም የሚያስቅ ማለት ሴቶች ለመትረፍ at least ወንዶቹ ምንድን ነው የሚደረጉት? በቃ ቢቀርባቸው ምንድን ነው የሚቀርባቸው? መቅደስ መግባት ነው የሚቀርባቸው። ቢቀርባቸው በቃ ቤተ መቅደስ አይገቡም፣ ግን አርፈው ይኖራሉ። የሴቶች እንትን ነው። ቆይ ከፍቼው አንተ ዘጋሁት። ቆይ ልክፈተው። የሴቶች ትሞታላችሁ ነው፣ ከሞት ነው መትረፊያችሁ ነው። እንግዲህ አንድ ሰው እዚህ ጋር መስፈርቱን ባያሟላ በቃ የሚቀርበት መቅደስ ብቻ ነው። የእናንተ ግን መጥፎ ነው። የእናንተ ከሞት ለመዳንና ላለመዳን ነው እንትናችሁ ይሄ በቃ እንትናችሁ በቃ ግዴታ ነው። ገብቷችኋል? ልክፈተው ቆይ፣ ዘሁልቁ ላይ ነው አይደል? እዚህ ላይ ለምሳሌ ጦርነት ተነስቶ ስትያዙ ይሄ ነው የሚፈጠረው። አንብብ።
እንደዚህ ይላል። Okay እንግዲህ እንደሰማችሁት ወንዶቹ ቢቀርባቸው ወደ ቤት ነው የሚመለሱት፣ ሴቶቹ ግን ይሞታሉ። ጥቅሱን ከላይ ዘሁልቁ ኦሪት ዘሁልቁ 31:17 ላይ አሁን እንግዲህ ከልጆቹ ወንዱን ሁሉ ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ፣ ወንዱን በመኝታ ወንዱን የማያውቁትን ሴቶች ልጆችን ሁሉ ግን ለራሳችሁ አድኗቸው ይላል። Actually ስለ ምርኮ ነው የሚናገረው። ስትማርኩ ሴቶችን ወንዶችን ሲጀመር ግደሏቸው። ወደ አንድ ቦታ ሄዳችሁ ስትማርኩ ምርኮ ስታገኙ ወንዶች ይገደላሉ። Actually አይደለም ጦርነት ላይ ወንድ ይገደላል፣ ሴቶች ናቸው የሚቀሩት። ሴቶች ራሱ ሆነው ከሴቶቹ ግማሾቹ ይገደላሉ። እነዚያ ድንግል ያልሆኑት ይገደሉና ድንግል የሆኑት ግን ይቀራሉ። የሚተርፉት በድንግልናቸው ነው። አሁን ወንዶች ከወንዶች ጋር ያልተኙት ሴቶች ሁሉ ይቀራሉ፣ አይገደሉም። የሚገደሉት የተኙት ናቸው። ከዛ የሆኑት ነው የሚያመጡት። አሁን ድንግል የሆኑት ሁሉም ያመልጣሉ፣ በህይወት ይኖራሉ። ያልሆኑት ደግሞ ይሞታሉ። እንግዲህ አሁን check ይደረጋሉ። ድንግል ናት አይደለችም የሚለው ነገር check ይደረጋል። እዛው ኦንላይን ላይ ቶሎ ቶሎ ጣጣ ይደረግና check ይደረጋል። ከዛ ካልሆኑ ይገደላሉ፣ ካልሆኑ ይገደላሉ፣ ከሆኑ ይቀራሉ። አሁን እንዴት ነው check የሚደረገው? አሁን ድንግል የሆነች ሴት ግንባሯ ላይ ድንግል ነው ድንግል አይደለችም ተብሎ አይጻፍም። እኛ እስከምናውቀው ድረስ ምንም አለ አይደለ? ምንም የሚጻፍባቸው ነገር የለም አይደለ? ሴቶች ግንባራቸው ላይ አይጻፍም። ስለዚህ ምንድነው የሚያደርጉት? Check ነው ይሞክራሉ። ድንግል ከሆኑ ይተርፋሉ፣ ካልሆኑ ይገደላሉ። So እንዴት ነው አንዲት ልጃገረድ ድንግል ትሆን አትሆን እንዴት ነው የሚታወቀው ብለን ስንጠይቅ እግዚአብሔር ድንግሎች ተዋቸው፣ ያልሆኑትን ግደሏቸው አለ። እንዴት ነው የሚታወቁት ብለን ስንጠይቃቸው አንዳንድ ክርስቲያኖች ምንድን ነው የሚሉት? እንግዲህ ሁሉም ሴቶች ይሰለፋሉ፣ ተሰልፈው ይመጣሉ። አንዱ ይቀመጣል። ከዛ በጣት check እያደረጋቸው ወላሂ ነው የምላቸው። አንዱ ክርስቲያን እንደዛ ነው ያለው። በጣት check እያደረገ ድንግል ከሆነች ወደ ጎን፣ ካልሆነች ወደዛ፣ ከዛ ያልሆኑት ደግሞ ይገደላሉ በጣት። Imagine፣ አላሁ አክበር። የተለየ መልስ ከዛ የተለየ መልስ እኔ በህይወቴ ሰምቼ አላውቅም። በዚህ ዙሪያ እንዴት ነው የሚለዩዋቸው? እግዚአብሔር አሁን እንዴት ነው ያዘዘው ይሄን ነገር? ያው ክርስቲያኖች ገብታችሁ ንገሩን። ክርስቲያኖች እንዴት ነው ድንግል የሆነችው ካልሆነችው እንዴት ነው የምትለየው? ግባና
አይገደሉም ይላል። አንብብ፣ ማንበብ አይችልም እንዲህ ሰውዬ። ኧረ አትዋሽ፣ ኧረ አትዋሽ፣ አይገደሉም።
አማርኛ ነው።
አንብበው እስኪ አንብብለት።
ወንዶቹን የማያውቁት ከላይ ጀምር 17 ከ17 ጀምሮ እንዲህ ይላል። በደንብ አዳምጠኝ user። አሁን እንግዲህ ከልጆቹ ወንዱን ሁሉ ግደሉ፣ ከልጆቹ ወንዱን ሁሉ ግደሉ፣ ወንዱንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ፣ ወንዱን በመኝታ የሚያውቁትን ሴቶች ሁሉ ግደሉ፣ ግደሉ፣ እንክት አድርጋችሁ ቅጥቅጥ አድርጋችሁ ግደሉ። ወንዱን በመኝታ የማያውቁትን ሴቶች ልጆችን ሁሉ ግን ለራሳችሁ አድኗቸዋል። ግልጽ ነው አይደለ? ምንድን ነው የምትለው ታች ላይ user? እንዴት ነው check የምታደርጓቸው? እንዴት? ይሄን ጥያቄ የሚመልሰው ከመጣ እኔ እሸልመዋለሁ። የፈለገውን ነገር ጣት ነው እንዳይለኝ፣ ከጣት ውጪ የጣቱን አልቀበልም።
አይ
እሱን አልቀበልም። የጣቱን ከዛ ውጪ የሚመልስልኝ ሰው ካለ እሸልመዋለሁ።
ምን ችግር አለው ባይገደሉ?
የ100 ብር ካርድ።
At least አሁን እኔ ያልገባኝ part ባይገደሉ ሰው አለ አይደል? የሆነ በቃ ምን ችግር አለው? እሺ ስለ በቃ ምን ችግር አለው ሲጀመር? እኔ እኮ አሁን ያን big deal እንዴት ሆነ ስለ አይ እንደዚህ ቢሆን ይሻል ነበር።
እሱን እኮ
አመንዝራ ይሁን ያልሆኑትን ለምሳሌ ባለትዳሮች እኮ ሊኖር ይችላል እኮ። አሁን ባለትዳር ሆነው እንደዛ ሊሆን ይችላል። ይሄ ደግሞ legal የሆነ ነገር ነው አይደል? ህጋዊ በሆነ መንገድ ነው። ስለዚህ ህጋዊ በሆነ መንገድ ከሆነ ደግሞ ያንን check ማድረግ ነበረባቸው። የተጋባና ሳይጋባ ነው ወይስ ተጋብቶ ነው? At least እሺ ከሚሞቱ እኮ እነዚህ ራሱ እኮ የተረፉት እኮ ለራሳቸው አድናቸው ነው፣ መዝናኛው ነው የሚተርፉት ራሱ።
አብዱ ውሰዷቸው ውሰዷቸው። ታች ላይ ምን እያደረገ ነው ታውቃለህ? ዘሌዋውያን 21:17። እኛ የምናወራው ስለ ዘሁልቁ፣ እሱ post የሚያደርገው ስለ ዘሌዋውያን። ስንት ነው የጠጣኸው user? አንድማ አይደለም ይሄ አንድ አይደለም፣ ወላሂ አንድ አይደለም። ብዙ ነው የጠጣኸው
Guest ልከህ
እስከማያሰክር ይቻላል።
user።
እስከማያሰክር።
ይሄ አንድ አይደለም። አዎ ብዙ ነው የጠጣው። እኛ ስለ ዘሁልቁ ጥቅስ ነው የምናወራው። ዘሌዋውያን 10 ጊዜ post ያደርጋል። 10 ጊዜ። ምን ሆነ ነው brother? የቱን ነው የጠጣኸው? የትኛውን ነው እንደዚህ ያዞረ? እስኪ ዘሁልቁ ለጥፍ ግደሉ አይልም ብሎ ያወራልና ሬድዋን message እንትን okay user እስኪ እየለጠፍክ ነበር አይደለ? ዘሁልቁ 27:17 ለጥፍ። አታረገውም አታረገውም። አምጣ guest ላክ እስኪ አስገባው። አብዱ ላክለት እስኪ ለዚህ ልጅ።
የለም guest ላይ እያየሁት ነው እኮ። የለም guest
ተሳስቼ ነው እያለ ነው። ሌላ ጥቅስ ዘሌዋውያን ጋር ሄዶ እያነበበ ግደሉ አይልም ይላል እኮ። ለዛ ነው ቅድም
እዚያ ግደሉ እያለ
በቃ ከቻለ እናስገባ
እና እዚህ ውስጥ ስንቶቻችሁ ትተርፋላችሁ? እስቲ የምትተርፉ አንዳንድ ቁጥር ጻፉ፣ ማተርፉ ሁለት ሁለት ቁጥር ጻፉ። አትጻፉ፣ አውቄ ነው። እሺ እንዳትጽፉ ለጨዋታው ድምቀት ነው።
ብለሃል እባክህ። አንዴ
ኧረ እኔ
እንዲጽፉልህ ፈለግ
brother
እንዳትጽፉ ምንም ነገር እኔ
ማንም አይጽፍም። ምን ሆነህ ነው?
አትጻፉ አትጻፉ። እሺ
ካልሆነ እንደሚገቡ አድርገው ነው።
የሚባል ነገር የለም። ባልኖራችሁ አልኖራችሁ ምንም የሚባል ነገር እዚህ ጋር የሚያተርፋችሁ አንድ ነገር ብቻ ነው። እሱም በቃ አለ ወንድን አለማወቅ ብቻ ነው የሚያተርፋችሁ እንጂ ሌላ ምንም መስፈርት የለውም። እዚህ ላይ
ባል ኡዝር የለውም፣ ኡዝር የለውም።
ባላችሁ እንኳን ይገደላል።
ይሄ ሲጀመር ባላችሁ
ሲጀመር ይገደላል እኮ እሱ ራሱ ይገደላል።
እንዴ ምን ሆነህ ነው?
ይገደላል።
ባለ ዑዝር የለውም። ጉድ።
የለውም።
የለ እንደዛ ይገደልና just like የሆነ even እኮ ሴቶቹ ተገኝተው ነው። አሁን ይሄ ሴቶቹ ተገኝተው ተይዘዋል። ብዙ ሴቶች አሉ።
በራፍ የለ የሚያዋጣ
ብዙ ሴቶች ተይዘው ምን ያድርጓቸው ገብተዋል። ተያዘና በቃ እነዛን መግደል ነው። አረ ያስጠላል። ብዙ አረ ከሚገደሉ እኮ አሪፍ። አረ በጣም በጣም ይሄ ማባከን ነው ወላሂ። ምን አይነት ስራ ነው የሚሰራው ግን እግዚአብሔር።
ሁለት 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 አይወስዱም እንዲያብዱ ማለት ከሚገሏቸው አሪፍ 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 ቺኮች አሉ እዛ ውስጥ።
እኔም እኮ እንደዛ እኮ እያልኩኝ እኮ ነው ታውቃለህ። እንዴ ሁለት እንዴ የምር በጣም በጣም ያስጠላል። ለምን ይገድላል ሲጀመር አላ ከሚገደሉ አንተ አባከኑ ብዙ ነገር አባከኑ ወላሂ።
አባከኗቸው በጣም መውሰድ ነበረባቸው።
የሚተርፉት እነዚህ ኧረ
አይ ጥሩ አልሰራም። ለማንኛውም
ሌላ አንድ ጥቅስ አጥቼ ነበር ካስታወስኩት፣ ቆይ ድጋሚ እንትን ልበለው እንትን የሚለው part ላይ አዎ ያ እጇን ቁረጥ ካለ በኋላ ሌላ አንድ ታሪክ አለ። ከፍ ብሎ ቢጣሉ ካለ በኋላ ከፍ ብሎ አንድ የሚገርም ታሪክ አለ።
ያ አብዱ እራት ልበላ ነው። እኔ መውጣት አለብኝ።
በቃ እኔም ልውጣ በቃ እንደዛ ከሆነ።
እንብላ።
ና እንብላ። Okay አብዱ ኢንሻአላህ
አይደብርም እንደ አንተ
በሚቀጥለው ፕሮግራም እንገናኛለን። Shutting down እንግዲህ ባረከላሁ ፊኩም። ዛሬ 160,000 ገብተዋል። Almost ሚሊዮን ለመግባት ትንሽ ነበር የቀረው። ትንሽ percent ነው የቀረው። ወደ 800,000 ምናምን ነው የሚቀረው። እዚህ ቤት አንድ ቀን 1 ሚሊዮን tap tap እናስገባለን። አንድ ቀን ኢንሻአላህ 1 ሚሊዮን tap tap እናስገባዋለን።
ሁሌ እኮ tap tap አድርጉ የሚባለው ነገር ነው የሚያስጠላው። አሁን ሁሌ tap tap አድርጉ ምናምን መባል አለበት። በቃ just አንድ ሰው እንደገባ ማድረግ አለበት፣ share ማድረግ አለበት። በቃ አላ የሆነ 100 ጊዜ ካረገ በኋላ በቃ አያድርግሽ። እንደዛ at least በቃ minimum 100 100 ጊዜ አድርግና በቃ ይቀመጥ። እጁን 100 ጊዜ አድርጎ ቢቀመጥ በቃ ችግር የለውም። ሁሉም ሰው 100 100 ጊዜ ቢያደርግ እኮ 10 ሰው ቢያደርግ 1000 ነው። ገብቷል። ሁሉም ሰው በቃ just ሳይነገረው 100 ጊዜ copy link ያደርጋል፣ share ያደርጋል 100 ጊዜ በቃ አርፎ ይቀመጥ ከፈለገ ማለት ነው። ቀላል ነገር ነው።
ከዚህ ሁላ ደግሞ auto clicker የሚባል አለ። እነሱ በእጃቸው ሳይነኩ ራሱ እንትን የሚያደርግ አለ እና ከቻላችሁ አውርዱት auto clicker፣ ካልቻላችሁ ደግሞ just ቀላል ነገር አለ እንደ tap tap ማድረግ። እኔ አሁን እያወራው copy link አደርጋለሁ፣ tap tap አደርጋለሁ እና just ስራ የሌላችሁ ሰዎች፣ ያው ብዙዎቻችሁ ስራ ትሰራላችሁ፣ ግን free የሆናችሁ ሰዎች just እያዳመጣችሁ tap tap አድርጉ። ሌላ ጊዜ ነው ያልኩት ኢንሻአላህ።
ቆይ ቆይ እንትና ከጨረስን በኋላ እስቲ አንድ ማን መግባት ገብቶ እንዴ ጸሐፊያችን አለች፣ invite ልኬላታለሁ ከገባች።
ኡሙ አይመን ናት።
ለምን እንደጠፋች መናገር አለባት።
ትቀጣ፣ ቅጧት። ኡሙ አይመን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ ሰላም። እንዴት ናችሁ?
በሰላም ነው የጠፋሽው እንደዚህ?
እንዴ ሳላህ እንዴ ቀስ እያልክ እንጂ ገና ከመግባቴ እንደ ወደ ቅጣት ትንሽ
ፈታ በይ።
ተቸገረን እኮ ጥቅስ የሚጽፍልን አጉል ነገር አስለምደሽ እያወራን እያለ just ከስር ይጻፍ ነበር ታውቃለህ። የሆነ ጥቅስ ጠቅሳለህ ከስር ይጻፋል፣ ጥቅስ ታወራል ከስር ይጻፋል። እና ምንድን ነው እንዴ? ምን ነው busy ሆነሽ?
እንደውም ሰሞኑን እኮ እየገባሁኝ ነው። ትንሽ ከዚህ በፊት አልተመቸኝም ነበር። ሰሞኑን ግን እንደውም ትንሽ
ድምፅ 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 ከፍ።
ሪላክስ። እንደውም አንተ ነህ መሰለኝ የጠፋው።
አትጥፊ አትጥፊ፣ ከች ብለሽ ምናምን ነገር
ቤት ቀይራ ነው አብዱ ቤት ቀይራ እኮ ነው አሁን ከአንተ ይሄን ቤት እኮ ሌላ ቤት አሁን አይቻልም።
በቃ ላስወጣት። በጣም ይሄ ክህደት ነው። ይሄ ክህደት ነው።
ሌላ ቤት አሁን ሌላ ቤት ጥቅስ post እያደረገች ነበር።
ይሄ አሁን ይሄ በጣም ክህደት ነው። በቃ በጣም እኔ ትልቅ ክህደት አይደል?
በጣም።
ኧረ ተው ሳላ፣ ማስማማት ነው እንጂ ደግሞ እንደዚህ አለ እንዴ?
ቅድም እኔ ራሱ እንዴት ከየት ላምጣ ጥቅስ አለ አይደለ? የሆነ ከወጣው እንትን ይቆማል እና ተቸግሬ ነበረ እና አትጥፊ፣ ጥቅስ post የሚያደርግ ሰው እንፈልጋለን። አሁን ምን ትቀጣላችሁ?
እንዴ እኔ እንጃ። አቡ ማውያ ጋር ታወራ አቡ ማውያ
እየፈለጉኝ ነው።
ወደ እሱ ማዞር።
ይሄ ከባድ ክህደት ነው።
አንድ ጥቅስ ለጥፍ፣ አንድ ጥቅስ ለጥፍ።
አረ እንደዚህማ ቀላል መሆን የለበትም።
አዎ አሪፍ የምትወደው ነው። ከዛ ትንገረን ብቻ
አይሆንም፣ አይሆንም።
የምትወደው
እ?
ከባድ ቅጣት።
1 ሚሊዮን tap tap እንዳትል ሳላ፣ አሁን ይሄ tap tap እያልክ
ላኢላሃ ኢለላህ ሙሐመድ ረሱሉላህ። ይሄ ሻሃዳ ያስይዛል።
የሆነ ጥቅስ ለጥፈሽ አብራሪልን አይሻልም? እሱ አሪፍ ይመስለኛል። ምትወጂው ወይም ደግሞ ንገሪን just like
እኔ ልንገራችሁ፣
እሺ።
ልዩነቱን ታብራራለን።
No፣ እሷ የምትወደው ምን አለበት? አንተ እንደዛ አይደለም። እሷ የምትወደውን just እስካሁን ድረስ አስዋል ውስጧ ለምን እንደወደደችውና ምናምን ነገር በቃ እንደዛ ሲሆን ደስ ይላል አይደል? ኡስታዝ ያንተ የፍልስፍና ይሆናል እኮ አይታወቅም። ለዛ እኮ ነው ይሄ ሳላ የሆነ ጊዜ በሳቅ ሞቼ ወይኔ በቃ እያስታወስኩ ለምስቀውን ነገር ልንገርህ። የሆነ ቤት ላይ ገብቷል ሳላ አቡ ማዋ የሆነ ቤት ገባ፣ አልነግርህም ቤቱ እና አጠገቡ ላይ አለ አይደል ይለያያል እኮ just እኛ ምንም እኛ ተማሪዎች ነን፣ እኛ ራሳችን ተማሪዎች ነን። ያው ግን የእውቀት እርከን አለ አይደል? እኛ ምንም ባናቅም በጣም ማያቅም ሰው አለ፣ just like አንብቦ ማያቅም ሰው አለ። እንደዛ በእርከን ምንም ያን ያህል clue የሌላቸው ሰዎች ነው guest ላይ ያሉት። ከነሱ ጋር ሆኖ ምን ያስረዳቸዋል? በስጋው ባህሪ መለኮቱ ገብቶ በዚህ ወጥቶ እያለ ያወራ ያወራና ገብቷቸዋል። ማንም አልገባው እና በቃ በዛ ቀን ላይ እንዴት እንደሳኩ በቃ አለ አይደል የሆነ ሲፈላሰፍ ምናምን ነገር።